መንፈስ ቅዱስ አሐዱ አምላክ አሜን። አምላካችን ፈጣሪያችን እግዚአብሔር ሆይ፣ ትላንትናን በቸርነትህና በፍቅር ብዛት አሳልፈ ለተሻለ ሕይወት ለአዲስ ሕይወት ቃልህን ልታስተምረን ምስጋናህን ልታሰማን ልትባርከን ስለጠራህን ለዚህ ዕድል የበቃን እንድንሆን ስላደረክን ክብርና ምስጋና ላንተ ይሁን። አሁንም አምላክ ሆይ በምናሳልፈው በዚህ ምሽት አብረህን እንድትሆን አንድም ሁለትም ሶስትም ሆናችሁ በስሜ ባላችሁበት እኔ በመካከላችሁ እኖራለሁ እንዳልክ በመካከላችን እንድትሆንልን የተመረጠውን ቃልህን 7 ጊዜ በእሳት ተፈትኖ ከጠራ ወርቅ በላይ ልዩ የሆነውን ቃልህን እንድታሰማን የተበላሸውና ያልተስተካከለው ማንነታችንን እንድታስተካክልልን በድካም ያፈራነውን ክፉ ፍሬ ቀንጥሰ ደግሞ በአንተ ጸጋ በአንተ ቃል የምናፈራውን አዲሱን የሕይወት ፍሬ በሕይወታችን እንድናይ አንተን በማስደሰትና አንተን በማክበር እንድንኖር እንድትረዳን እንማጸናሃለን። ለነቢያትና ለሐዋርያት የገለጽክላቸውን የቃልህን ደጅ ለእኛም እንድትከፍትልን እንድታስተምረን ቅዱስ ፈቃድ ይሁንልን። አሜን። ብፁዓን አባቶቼ ብፁዕ አቡነ ሉቃስ፣ ብፁዕ አቡነ ዮሐንስ፣ አዕይንተ እግዚአብሔር አባቶቼ ካህናት፣ በወንጌል አገልግሎት የምትመስሉኝ ሰባኪያን ወንድሞቼ፣ ዲያቆናት ወንድሞቼ፣ በዚህ ስፍራ እግዚአብሔርን ለመስማት እግዚአብሔርን ለማድመጥ ለማመስገን የተሰበሰባችሁ የልዑል እግዚአብሔር ቤተሰቦች፣ የእናታችን የድንግል ማርያም ወዳጆች፣ እስከ ሞት ድረስ በወደደንና ባፈቀረን በአንድ ልጁ በክርስቶስ ኢየሱስ ዘላለማዊ ሰላም እንደምን ዋላችሁ? እንደምን ቆያችሁ? ለሞት ሳይሆን ለሕይወት፣ ለጠብ ሳይሆን ለይቅርታ የጠራን የአባቶቻችን አምላክ የእኛም አባት እግዚአብሔር ክብርና ምስጋና ለስሙ ይሁን። ዛሬ ዳግመኛ ስለሰበሰበን በቀጠሯችን ሰዓት ስላገናኘን እጃችሁን አንስታችሁ አንድ ጊዜ ለእግዚአብሔር ክብር ምስጋና ስጡ። እግዚአብሔር አምላካችን በምስጋናው ስለባረከን ስለቀደሰን ልባችንን በሐሴት ስለሞላልን ክብርና ምስጋና ለስሙ ይሁን። እሺ፣ በተረጋጋ መንፈስ ሆነን እግዚአብሔርን እንሰማለን። እግዚአብሔር በረዳን መጠን ዛሬ የምንማረው በአንደኛ ቆሮንቶስ ምዕራፍ 2 ከቁጥር 14 እስከ 16 ያለውን ቃል ነው። አነበዋለሁኝ። ከኔ ጋር ናችሁ? እየሰማችሁ ነው? እሺ። አንደኛ ቆሮንቶስ ምዕራፍ 2 ከቁጥር 14 እስከ 16። ለፍጥረታዊ ሰው የእግዚአብሔር መንፈስ ነገር ሞኝነት ነውና አይቀበለውም፣ በመንፈስም የሚመረመር ስለሆነ ሊያውቀው አይችልም። መንፈሳዊ ሰው ግን ሁሉን ይመረምራል፣ ራሱ ግን በማንም አይመረመርም። እንዲያስተምረው የጌታን ልብ ማን አውቆት ነው? እኛ ግን የክርስቶስ ልብ አለን ይላል። ስለ ቃሉ እግዚአብሔር አምላካችን የተመሰገነ ይሁን። በዚህ ባነበብነው የአጭር አንቀጽ ውስጥ ፍጥረታዊ ሰውና መንፈሳዊ ሰው ተብለው የተጠሩ ሁለት አይነት ማንነት ያላቸውን እግዚአብሔር በሰራው መሬት ላይ የሚኖሩ ሁለት ማንነቶችን ያነጻጽራል። ስለዚህ የዛሬው ትምህርታችን ርዕስ ፍጥረታዊ ሰውና መንፈሳዊ ሰው የሚል ይሆናል ማለት ነው።
እስቲ ሁላችሁም ትምህርቱን ለመከታተል እንዲያመቻችሁ ምስክርነትም ጭምር ስለሆነ የትምህርታችንን መሪ ቃል ከኔ ቀጥላችሁ እንድትናገሩ በትህትና ጠይቃለሁ። ፍጥረታዊ ሰውና መንፈሳዊ ሰው። እስቲ ሴቶች ለብቻችሁ ተናገሩ፣ ወንዶች ዝም በሉ። ፍጥረታዊ ሰውና መንፈሳዊ ሰው። እሺ፣ አሁን ደግሞ አባቶቼና ወንድሞቼ ድምጻችሁን ከፍ አድርጋችሁ ፍጥረታዊ ሰውና ጎሽ፣ ጥሩ ነው። ፍጥረታዊ ሰውና መንፈሳዊ ሰው። እሺ፣ አሁን ይህንን ድምጽ እናስተባብረዋለን። ሰው የሚሰማው ሲተባበር ነው አይደል? አንድ ሰው ለብቻው ከሚጮህ አብረውት የሚጮሁ ሰዎች ሲኖሩ ድምፁ ከፍ ይላል አይልም? ከፍ ይላል። እና የእግዚአብሔር ቃል ነው። ድምጻችሁን ከፍ አድርጋችሁ ተናገሩ። ፍጥረታዊ ሰውና መንፈሳዊ ሰው። እንግዲህ ዛሬ በዚህ ሁለት አይነት ሰው መካከል የራሳችንን ማንነት እንፈትሻለን። የራሳችንን ማንነት እናያለን። እግዚአብሔር ዓላማውና ፍላጎቱ ሰዎች ሁሉ በእውቀት ሆነው ቃሉን አምነውና አውቀው የዘላለምን ሕይወት እንዲወርሱ ነው። የእግዚአብሔር ዓላማ ማዳን፣ የጠላት ሐሳብና ዓላማ ደግሞ ማፍረስና መበተን ነው። ስለዚህ ከእግዚአብሔር ዓላማ ጋር የሚሰለፉ ሰዎች ቃሉን አውቀው አምነው በዛ ሕይወት ውስጥ የሚኖሩ ሰዎች ናቸው። ሁላችን ዛሬ መቅደሱን ከበን ሞልተን የተገኘነው እግዚአብሔር ሕይወታችንን በቃሉ መስታወትነት መልሶ እንዲያሳየን አይደለም። ስለዚህ እግዚአብሔር ቃሉን መስታወት አድርጎ ሰጥቶናል። በመስታወት ፊት የቆመ ሰው የገዛ መልኩን መስታወቱ መልሶ ምን ያደርገዋል? ያሳየዋል። ሰልካካውን ሰልካካ አድርጎ ነው የሚያሳየው። ጎራዳውንም ጎራዳ አድርጎ ነው የሚያሳየው። ቆሻሻ አይኑ አካባቢ ያለበትንም ያሳያል፣ ቆሻሻ የሌለበትንም ያንኑ ሰውየው የሆነውን ነገር መልሶ ምን ይለዋል? ያሳየዋል። ትንሽ ላስተካክለው ብሎ መስታወቱ ጥረት ያደርጋል። እንደው ይሉንታ ይዞት አይ ቆሻሻ የለብህም እዚህ አካባቢ ይለዋል አይለው፣ ያለውን ነው የሚያሳየው። የእግዚአብሔር ቃልም ይሉንታ አያውቅም። እሺ፣ እግዚአብሔር ሲናገር ይሉንታ የለውም። ለምን? እንድንስተካከል ስለሚፈልግ፣ እንድንማርና የእርሱ ምርጥ ዜጎች እንድንሆን ስለሚፈልግ ሀብታምን በሀብቱ ብዛት ፈርቶ ድሃውን በድህነቱ ራርቶለት የሚገባውን ከመናገር ወደኋላ አይልም እግዚአብሔር። ክብር ምስጋና ለስሙ ይሁን። ለዚህ ነው አንዴ ተናግሮ ዘላለም የሚሰማ የሆነው እግዚአብሔር ከዚህ አንጻር አንዴ ተናግሯል። አንዴ የተናገረው የብሉይ ኪዳኑም ስርዓት ይሁን የአዲስ ኪዳኑ አዲስ ስርዓት ዘላለም ሲነገር ይኖራል። እግዚአብሔር አንዴ ተናግሮ ብዙ ጊዜ የሚሰማ ጌታ ነው። ነገስታት ለብዙ ዘመን ይናገራሉ፣ ሁሌም ቢሆን ላይሰሙ ይችላሉ። የኛ ንጉስ እግዚአብሔር ግን አንዴ ተናግሯል፣ ለዘላለም ምን ይሆናል? ይሰማል። ክብር ለስሙ ይሁን። ይሄ ጌታ ነው እኛን የሚመራ። ይሄ አምላክ ነው እኛን የሚያስተዳድረን። ታዲያ ዛሬ ቅዱስ ጳውሎስ ለቆሮንቶስ ክርስቲያኖች ስለ ፍጥረታዊ ሰውና ስለ መንፈሳዊ ሰው ምንነት ያስረዳበትን ክፍል ዛሬ በዚህ ዘመን ላለን ክርስቲያኖች እኛስ አሁን በምንኖርበት ዓለም፣ ማህበረሰብ፣ በስራ ስፍራ፣ በሃይማኖት ተቋማት፣ በቤተ ክርስቲያን ውስጥ እንዴት ባለ ህይወት ነው መኖር ያለብን? እስካሁን ያለንበት የተራመድንበት ጉዞስ ምን ይመስላል? መስተካከል ያለበት የቱ ነው? ወደፊትስ መቀጠል ያለበት የቱ ነው የሚለውን እግዚአብሔር ዛሬ ይነግረናል። እግዚአብሔር ሊሰራን ነው አይደል የሚናገረን? አዎ። ፍጥረታዊ ሰው ምንድን ነው? በመጀመሪያ ደረጃ ከትርጉማቸው ተነስተን እናያለን። ፍጥረታዊ ሰው ማለት እንደተፈጠረ፣ በእግዚአብሔር እንደተሰራ፣ በምድር ላይ ሳያውቅ እግዚአብሔርን ሳያምን ለእግዚአብሔር ክብርና እውነት ሳይገዛ ግን እግዚአብሔር በፈጠረው ዓለም እግዚአብሔር በሰጠው ማንነትና ሰውነት የሚኖር ሰው ማለት ነው። በአራዊት እውቀት በአራዊት ሕይወት የሚኖር ማለት ነው። ይሄ ፍጥረታዊ ሰው ይባላል። በአጭሩ ነው የነገርኳችሁ። መንፈሳዊ ሰው ማለት ደግሞ ምን ማለት ነው? መንፈስ ሁለት አይነት ነው። ቅዱስ መንፈስ አለ፣ የረከሰ መንፈስ አለ። ቅዱስ የሆነው መንፈስ የማ መንፈስ ነው? የእግዚአብሔር መንፈስ ነው። ሰዎችን ወደ እውነት የሚመራ፣ እውነትን የሚያስተምር፣ ስለ ኃጢአት ሰዎችን የሚወቅሰው፣ ክርስቶስ ካረገ ጊዜ ጀምሮ ዓለምን በአደራ ተቀብሎ ቤተክርስቲያንን የሚመራ የማ መንፈስ ነው? የእግዚአብሔር ቅዱስ መንፈስ ነው። ስለዚህ ሰዎች መንፈሳውያን ተብለው ሲጠሩ በእግዚአብሔር መንፈስ ቅዱስ የሚመሩ፣ ለእግዚአብሔር መንፈስ እውነት የሚታዘዙ ማለት ነው። ስለዚህ አንድ ሰው መንፈሳዊ ሰው ነው ስንል የመንፈስ ቅዱስ ተግባራትን የመንፈስ ቅዱስ ፍሬዎችን የሚያፈራ ሰው ነው ማለት ነው። እየገባችሁ ነው? ፍጥረታዊ ሰው ምንድን ነው አልኳችሁ? አይ እንደዚህ አይነት ግርግርማ አይሰራም። እጅ አውጥታችሁ መልሱ። ፍጥረታዊ ሰው ምን አይነት ሰው ነው አልኳችሁ? አረ እጅ አውጥታችሁ መልሱ የእግዚአብሔር ልጆች። ችግር የለም እኮ እጅ አውጥታችሁ ይሄ ነው ብላችሁ ንገሩ እስቲ። እሺ ወንድሜ፣ ፍጥረታዊ ሰው የእግዚአብሔርን የማያውቅ፣ እግዚአብሔር ይስጥልኝ። ሌላስ ለየት ያለ ትርጉም የሆነው መልሳችሁ እዛ ጋር እያወጣችሁ። እሺ ይሁን። ፍጥረታዊ ሰው በእግዚአብሔር እንኳን እንደተፈጠረ ሳያምን በዚህ ዓለም ላይ ለእግዚአብሔር እውነት ሳይገዛ ሳይድን የሚኖር ሰው ነው። መንፈሳዊ ሰው ደግሞ በእግዚአብሔር የተዋለለትን ውለታ በክርስቶስ የተሰጠውን ስጦታ አምኖ ተቀብሎ በዛ የህይወት እውነት ውስጥ ለዘላለም የሚኖር በመንፈሳዊ ዓለም የተጠቀለለ ማንነት ያለው ያረፈ ማንነት ያለው ሰው መንፈሳዊ ይባላል። እሺ አሁን ይሄ ነው ትርጉሙ። ፍጥረታዊ ሰውና መንፈሳዊ ሰው ይሄ ነው ትርጉሙ። እኛ መንፈሳዊ ነን፣ ፍጥረታዊ ነን? አቤት። አይ እንደሱማ አይደለም። እግዚአብሔርማ ያውቃል። አዎ ለእኔ ነው አሁን መልስ የምትሰጡት፣ ችግር የለውም። እኛ መንፈሳዊ ነን፣ ፍጥረታዊ ነን? መንፈሳዊ ናችሁ? እስቲ እጃችሁን አውጡላችሁ። እግዚአብሔር የተመሰገነ ይሁን። አጨብጭቡ ለራሳችሁ። ጎበዝ፣ በጣም ጥሩ ነው። ፍጥረታዊ ነኝ የሚል ካለ እጁን ማውጣት ይችላል። አሁን ፍጥረታዊ እግዚአብሔርን የማያውቅ ነው ብለናል አይደል? እዚህ ውስጥ እግዚአብሔርን የማያውቅ አለ? እናውቃለን አይደለም? ለእግዚአብሔር እውነት እንታዘዛለን አንታዘዝም? ቤተ ክርስቲያን የምትለንን እንሰማለን አንሰማም? እንሰማለን። ስለዚህ ፍጥረታዊ ተብለን ልንጠራ አንችልም። እሺ እንግዲህ መንፈሳዊ ነን የሚለው ሰው ቁጥር ብዙ ነው በአጠቃላይ ማለት ይቻላል። አሁን በቃሉ ሚዛንነት የራሳችንን መልስ እየመለስን እየመዘንን ለራሳችን መልስ እንሰጣለን ማለት ነው። ምክንያቱም መንፈሳዊ ሰዎች የራሳቸው የሆነ መገለጫ አላቸው። መንፈሳዊ ነን ብለው የሚያምኑ ሰዎች በስራ የተገለጠ ማንነት አላቸው። ያንን ስራ ከተናገሩት ነገር ጋር አስተያይቶ ለራሱ መልስ ይሰጣል ማለት ነው እያንዳንዱ ግለሰብ። እሺ በነገራችን ላይ በፍጥረታዊና በመንፈሳዊ ሰው መካከል ደግሞ አንድ ሌላ ራሳችን የፈጠርነው አካል አለ። ይሄ ከመንፈሳዊ ወገን ልንለው አንችልም። ፍጥረታዊም ነው ብለን ጭልጥ አድርገን ይሄ እግዚአብሔርን አያውቅም ልንለውም አንችልም። ግን በእነዚህ ሁለት አይነት ሰዎች መካከል ደግሞ የተፈጠረ ዓለም የፈጠረው ወይም የሰው ልጆች የፈጠርነው በራሳችን የገነባነው የሆነ ስጋዊ የሚባል ማንነት አለ። ሶስተኛው ምንድን ነው? ስጋዊ። እሺ፣ አሁን እየተከሰተላችሁ ነው አይደል? እንግዲህ አሁን ፍጥረታዊ ብለን መሀል ላይ የሌለ ነገር አሁን ቅዱስ ጳውሎስ ያልጠቀሰውና በምዕራፍ 3 ላይ በኋላ የምናነሳው ስጋዊ የሚባለው ሰው ነው። ከመንፈሳውያንም ወገን የማይሆን ከፍጥረታውያንም ወገን የማይሆን እንዲሁ በስጋ የሚኖር የስጋ ስራ ያጠቃው ሰው ማለት ነው። ስጋዊ ሰው ማለት ለመንፈስ ቅዱስ እውነት የማይታዘዝና የማይገዛ፣ ግን እግዚአብሔርን የሚያውቅ፣ ግን ቃሉን የሚያውቅ፣ ግን ቤተክርስቲያንን የሚሰማ፣ በአንድም በሌላም መንገድ እግዚአብሔርን ለማስደሰት ጥረት ሊያደርግም ይችል ይሆናል። ነገር ግን ከመንፈሳዊ አካሉ በላይ ስጋዊ አካሉ የተገነባለት፣ ከመንፈሳዊ ፍሬዎች በላይ ስጋዊ ፍሬዎችን የሚያፈራ፣ በእግዚአብሔር መንፈስ ብቻ ሳይሆን ሌላ ተደራቢ መንፈስ የያዘ በሁለት ዓለም የሚኖር ሰው ማለት ነው። ስጋዊ ሰው ከወገብ በታች ታቦት ከወገብ በላይ ጣዖት እንደሚባለው ማለት ነው። ይሄ ስጋዊ ሰው። ይህንን ሰው መጽሐፍ ቅዱስ እንደዚህ ሲል ይገልጸዋል። እየሰማችሁ ነው? የዮሐንስ ራእይ ምዕራፍ 3 ላይ እንደዚህ የሚል ቃል አለ። ራእይ ዮሐንስ ምዕራፍ 3 ቁጥር 15 ላይ በራድ ወይም ትኩስ እንዳይደለ ስራህን አውቃለሁ። በራድ ወይም ትኩስ እንዳይደለ ስራህን አውቃለሁ። በራድ ወይም ትኩስ ብትሆን መልካም በሆነ ነበር። እንዲሁ ለብ ስላልክ በራድም ወይም ትኩስ ስላልሆንክ ከአፌ ልተፋህ ነው ይላል። ከአፌ ልተፋህ ነው። ሀብታም ነኝና ባለጠጋም ሆኛለሁ፣ አንድምስ እንኳን አያስፈልገኝም የምትል ስለሆንክ ጎስቋላና ምስኪንም ድሃም እውርም የተራቆትክም መሆንህን ስለማታውቅ ባለጠጋ እንድትሆን በእሳት የነጠረውን ወርቅ ተጎናጽፈህም የራቁትነትህን ኀፍረት እንዳይገለጥ ነጭ ልብስን እንድታይም ዓይኖችህን የምትኳለውን ኩል ከእኔ ትገዛ ዘንድ እመክርሃለሁ ይላል እግዚአብሔር ቃል። በራድ ወይም ትኩስ አይደለህም፣ ፍጥረታዊም አይደለም፣ መንፈሳዊም አይደለም። የተወደዳችሁ የእግዚአብሔር ልጆች፣ መንፈሳዊ ነን ብለን አፋችንን ሞልተን ለመናገር መድፈራችንን መንፈሳዊ ድፍረት ከሆነ ደግፈዋለሁ፣ ጥሩ ነው፣ ያድርግልን እግዚአብሔር። ግን መንፈሳዊያን አይደለንም፣ አይደለንም። ውሸታችንን እየሰማችሁ ነው። መንፈሳዊ ሰዎች የሚሰሩትን ስራ በኋላ በደንብ እናየዋለን። በራድ ወይም ትኩስ አይደለህም ማለት ይሄ ለመልካም ነገር ሕሊናቸው የቀዘቀዘ ማለት በዓለም ያሉ የተጣሉ ሰዎች ለመንፈስ ቅዱስ እውነት ልክ እንደ ፍጥረታዊ ሰው እንደተባለው ማለት ነው። በራዶቹ እነሱ ናቸው። ለእውነት ሕሊናቸው የቀዘቀዘ፣ ለቅድስና ስራ ሕሊናቸው የቀዘቀዘ፣ ቁሪር የሆነ ሕሊና ያላቸው ለእውነት የማይታዘዝ እነሱ በራዶች ናቸው። በመንፈስ ቅዱስ ፀሐይ ሙቀትን አግኝተው ልምላሜን አግኝተው የሚያድጉና መንፈሳዊ የሆኑ ሰዎች ደግሞ በሞቃት ይመሰላሉ። እኛ ግን ለብም ማን ነው ሞቅም አላልንም ወይ በርደንም አልተውንም። መሃል ላይ የፊት ውሃ ታውቃላችሁ፣ የፊት ውሃ ነን። ይሄንን የምናገረው አጠቃላይ ሕሊናችሁን ሰፋ አድርጋችሁ ስታዩት በመንፈሳዊ ሕይወት ውስጥ በክርስትና ሕይወት ውስጥ የሚኖሩ ተተክለናል ብለው የሚያስቡ ሰዎችንም ጭምር ማሰብ ያስፈልጋል። ሁላችንንም የሚመለከት ቃል ነው። እየሰማችሁ ነው። ሁላችንንም የሚጠቁም ቃል። በራድ ወይም ትኩስ ስላልሆንክ፣ እንደው ለብ ያልክ ስለሆንክ ለመጠጣት ለመዋጥ አይመችም። ይሄ የሞቀ ወይ ያልቀዘቀዘ ውሃ መኪና ውስጥ ሙቀት ሲሆን ትታችሁ ስትወጡ ሙቀት ከሆነ የውጭው አየር ፕላስቲክ ውስጥ ያለውን ውሃ አትጠጡትም።
ቀምሳችሁ ትተፉታላችሁ። ለምን? ለመዋጥ እንኳን አይመችም። ወይ ከቀዘቀዘ ቀዝቃዛ ውሃ ብላችሁ ትጠጡታላችሁ። ከሞቀ ደግሞ ከሻይ ጋር ቀይጣችሁ ወይ ከቡና ጋር ቀይጣችሁ ትኩስ ነገር ትጠጣላችሁ። ለብ ያለ ውሃ የሚጠጣ ሰው አለ? አይመችም፣ ለጉሮሮ አይመችም። ስለዚህ ለእግዚአብሔር መንግስት የማይመች ማንነት ያላቸው ሰዎች ማለት ከመንግስተ ሰማያት ውጪ ከእግዚአብሔር ረድኤትና ጥበቃ ውጪ የሚሆኑ ሰዎች እንዲሁ በራድ ወይም ትኩስ ያልሆኑ ለብ ያሉ ሰዎች ናቸው። ክትፎ ለብ ለብ ታውቃላችሁ? ክትፎ ለብ ለብን አስተውላችሁ ካያችሁት ዳርዳሩ ይበስላል፣ መሃል መሃሉ ጥሬ ነው አይደለም? አስተውላችሁ ስታዩት ጥሬ አለው፣ ደግሞ የተጠበሰ የሚመስል ደግሞ ትንንሽ ስፍራዎች ላይ ነጣ የማለት ባህሪ አለው። ጾሙ ስለተፈታ ግድ የለም፣ በኋላ ሄዳችሁ ትሞክሩታላችሁ። ግማሽ ጥሬ ግማሽ ብስል ሲሆን ለሆድ አይመችም አይደለም? አይመችም፣ ያማል፣ ሆድ ያማል። በመንፈሳዊ ሕይወት ውስጥ ወስነው ወይ የእግዚአብሔር ወይ የዓለም ያልሆኑ ሰዎች ሁለት ቦታ የሚረግጡ፣ ከጠንቋይም ቤት እነሱ ከበሮ መቺ፣ እግዚአብሔርን ቤት መጥተው እነሱ ዘማሪ የሆኑ ሰዎች እነዚህ ለብ ያሉ ናቸው። ለእግዚአብሔር እውነት ማይመቹ ናቸው። መንፈሳዊያን ተብለው ሊጠሩ አይችሉም። ስለዚህ የእግዚአብሔር ልጆች እኛ ገና መንፈሳዊ ለመሆን እየተሰራን ያለን የሐዲስ ኪዳን ሰዎች ነን። ግን መንፈሳዊያን ነን ማለት አንችልም። እንደውም አብዛኞቻችን በስጋ ማንነት ውስጥ ነው እየኖርን ያለነው። ስጋዊ ማንነታችን ያመዝናል። ስጋዊ ንግግራችን ያመዝናል። ስጋዊ ፍላጎታችን ያመዝናል። ስጋዊ መሻታችን ያመዝናል። መንፈሳዊው ነገር ተሸርሽሮ አልቆ የቀረን ስጋዊ ነገራችን። ስለዚህ እግዚአብሔር ዛሬ ይናገረናል። ፍጥረታዊ የተባሉት ሰዎች እግዚአብሔርን የማያውቁ ናቸው። ከነሱ እኛ በጥቂቱም ቢሆን ተሽለናል። እግዚአብሔርን እናውቀዋለን አናውቀውም? አቤት እናውቀዋለን። የገለጠልንን ያህል እግዚአብሔርን እናውቀዋለን። ግን ደግሞ ወደፊት አጥርተን እንመለከታለን። ቅዱስ ጳውሎስ እንደሚናገር በድንግዝግዝ እንደምናይ አይምሰላችሁ፣ ገና ወደፊት አጥርተን እናያለን ይላል። እግዚአብሔርን ዛሬ ካወቅነው በላይ ነገ ከነገ ወዲያ በደንብ እናውቀዋለን። ስንማርና ስናውቅ የእግዚአብሔር መንፈስ ሲረዳ ዛሬ ካለን መረዳት አልፎ ሌላ ደግሞ የተለየ መረዳት ውስጥ እንገባለን። ሌላ ደግሞ የወንጌል እውቀት ውስጥ እንደርሳለን። እግዚአብሔር ለተሻለ እውቀት ያብቃን፣ በመንፈሱ ሁላችንን የሚያስተምረን። ግን እኛ ከፍጥረታውያን እንለያለን፣ እግዚአብሔርን አውቀን ስለምንኖር። እነዚህ ፍጥረታዊ የሚባሉ ሰዎች ምናልባት እግር ጥሏቸው እኛ መቅደስ ውስጥ ሊኖሩ ይችላሉ። ፍጥረታዊ ሰዎች የዚህ ሀገር system ሰዎችን ከመንፈሳዊ ዓለም ነጥቆ ፍጥረታዊ ያደርጋል። ፍጥረታዊ እግዚአብሔርን የማያውቁ፣ ምስጋና የማይሰሙ፣ ቤተክርስቲያን የማይስሙ፣ መስቀል የማይሳለሙ፣ በዓለም ጭልጥ ብለው የጠፉ ያደርጋቸዋል። ስንት መርጌታ ውሃ በልቶታል መሰላችሁ? አሜሪካ መጥቶ ስንት የሰንበት ተማሪ ውሃ በልቶታል መሰላችሁ? ስንቱ የእግዚአብሔር ሰው የእግዚአብሔርን ቤት ትቶ ዶላር ቆጠራ ውስጥ ገብቷል መሰላችሁ? ፍጥረታዊ ሰው ያደርጋል አገሩ። እግዚአብሔር ይጠብቀን። ቀስ እያለ ነው ውሃ ሲወስድ እያሳሳቀ አይደለ? እያሳሳቀ። እና atheist የሚባሉ ሰዎች አሉ። Atheist የሚባሉት ምን የሌላቸው ናቸው? ሃይማኖት የሌላቸው፣ እግዚአብሔርን የማያምኑ ማለት ነው። እዚህ ሀገር አብዛኛው ነጭ፣ አብዛኛው ጥቁር እግዚአብሔርን አያምንም። Atheist ነው። ልጆቻችሁ ትምህርት ቤት ተምረው ሲመጡ ከጠየቃችኋቸው ጥያቄ ይጠየቃሉ። ትምህርት ቤት ውስጥ እግዚአብሔርን ታምናላችሁ ወይ ተብለው አዎ እናምናለን። እንዴ ካመናችሁት እግዚአብሔር የት አለ ይባላል። እግዚአብሔር የት አለ? የት ሄዳችሁ አያችሁት? የት አወቃችሁት? መቼ መጣ ቤታችሁ? ምክንያቱም እነዚህ ሰዎች በሚጨበጥና በሚዳሰስ ነገር ነው የሚያምኑት። ሁሉንም ነገር ነክተው ካልሆነ በስተቀር አያምኑም። እንደ ብሉይ ኪዳን ሰዎች እንደ እስራኤል በፊታችን የሚሄድ አማልክት ስራልን ብለው የሙሴን ወንድም አሮንን ጠርቀው እንደያዙት አሁንም በዚህ ዓለም ያሉ ሰዎች ይህ የቴክኖሎጂ እውቀትና የዓለም በቴክኖሎጂ ማደግና መለወጥ እውነትንም ዳሶ ወደ ማወቅ ደረጃ ወደዚህ ድፍረት ስላመጣቸው እግዚአብሔርን ዳሰን ካላየነው አናምንም የሚሉ ቶማሳውያን ስለሆኑ፣ ያልተሰራው ቶማስ ማለት ነው፣ አያምኗቸው። ስለዚህ ልጆቻችሁ ትምህርት ቤት ደርሰው ሲመለሱ የተጠየቁትን ጥያቄ ደግመው እንዲጠይቋችሁ ንገሯቸው። ቤት ውስጥ ስለ ሃይማኖት የመወያየት እና ስለ መጽሐፍ ቅዱስ የመወያየት ልምድና ባህል ሊኖረን ይገባል። ካለበለዚያ እነዛ ሰዎች ቀስ በቀስ ወደ atheist ነት፣ ወደ ሃይማኖት አልባነት እንደገቡት እነዚህንም ልጆች እየነዱ ነው የሚወስዷቸው። አንድ ኦሾ የሚባል ፈላስፋ መጥቷል አሁን በዚህ በዘመኑ እና ብዙ መጽሐፍትን ጽፏል። ኢትዮጵያ ውስጥ ያሉ ወጣቶች በሙሉ የእሱን መጽሐፍ ነው የሚያነቡት። እግዚአብሔር የለም ብሎ ነው የሚያምነው። እና እግዚአብሔር የለም የሚለውን ነገር በቃ እየረጩት እንደ አዲስ ፋሽን እንደሆነ ጥሩ ነገር እግዚአብሔር የለም ብሎ መናገር ባህል እስኪሆን ድረስ በወጣቶቹ ሕይወት ውስጥ እግዚአብሔር ይጠብቀን ሁላችንም። ፍጥረታውያን ሰዎች እነዚህ ናቸው። አያውቁትም። ቢያውቁትም ሊያምኑ ሕሊናቸውን እንዲሸነፍ አያደርጉትም። ለዚህ እውነት አይገዙም። እግዚአብሔር የለም በፍራቻ የተፈጠረ እምነት ነው ክርስትና የሚባለው። መቶ ሞቶ ዋጋ የከፈለልህን ጌታ የሚያስክዱ ብዙ ነገሮችን ሊናገሩ ይችላሉ። እግዚአብሔር የለሾች ናቸው። እነዚህ ፍጥረታዊ ናቸው። ፍጥረታዊ ናቸው። ገንዘብ ሰብስቦ ህንፃ ማቆም የነሱ ዓላማቸው። ተምሮ ብዙ ዕውቀት በህሊና መሰብሰብ የነሱ ዓላማቸው። በገንዘብ ግን ጽድቅ መስራት የሚባል ነገር አያውቁም። በገንዘብ ድሃ መርዳት የሚባል ነገር አያውቁም። እነዚህ ምን አይነት ሰዎች ናቸው? ፍጥረታዊ ሰዎች ይባላሉ። ፍጥረታዊ ከተማ ውስጥ የምታውቋቸው ሰዎች ሊኖሩ ይችላሉ። ኢትዮጵያውያን ሆነው ሁል ጊዜ ስራ የሚሰሩ፣ ቤተ ክርስቲያን ለመምጣት ምንም አይነት ሰዓት የሌላቸው፣ busy ነን የሚሉ፣ ስራ በሌላቸው ዘመን እግዚአብሔር ቤት መጥተው ለምነውት ተስለው እግዚአብሔር ጥሩ ስራ ይሰጣቸዋል። ተንበርክከው መሬት ላይ ተንከባለው ቅዱስ ገብርኤል ብለው ይሰጣቸዋል። እግዚአብሔር ለጋስ አምላክ ነው። ክብር ለስሙ ይሁን። እንኳን ለሚያምኑት ለማያምኑትም ነው ፀሐይን የሚያወጣው። ፀሐይን እኩል ነው የሚያወጣው። ዝናብን እኩል ነው የሚያዘንበው። ቸር አባት ነው። አያምነኝም ብሎ አያጠፋው። እስኪያምነው ጊዜ ድረስ ይጠብቀዋል። መጥተው ስራ ካገኙ በኋላ ቀስ እያሉ ከቤተ ክርስቲያን መቅረት ይጀምራሉ። ምን ነው ሰዓት የለም እኮ፣ ሰዓት ጠፋ፣ ምራቅ መውጥበት ጊዜ እንኳን የለኝም የሚሉ ሰዎች አሉ። ምራቅ መውጥበት፣ ኧረ እባክህ ማን በሰጠ ስራ? ያ ስራ እንዴት ነው የተገኘው? እንዴት ነው የተገኘው? ከሀገራችን እንዴት ነው የመጣ ነው? እንዴት አልቅሰን ነው? እንዴት ጮኸን ነው የመጣ ነው? አሁን ለእግዚአብሔር ጊዜ አጣው ይባላል። አሁን ለአምልኮ ጊዜ አጣው ይባላል። አሁን ለዝማሬ፣ አሁን የቅዱስ ገብርኤልን ደጅ ለመሳም ጊዜ አጣው ይባላል። እነዚህ ቀስ በቀስ ፍጥረታዊ እየሆኑ ያሉ ሰዎች ናቸው። ከአምልኮተ እግዚአብሔር እየወጡ እግዚአብሔርን እየተለዩ ቀስ በቀስ ፓጋን እየሆኑ ያሉ ሰዎች ናቸው። በቃ እግዚአብሔር ይጠብቀን። እነዚህን ሰዎች ዕውቀት ማጣት ያጠፋቸዋል። እግዚአብሔርን ማወቅ ማጣት ያጠፋቸዋል። ትንቢተ ሆሴዕ ምዕራፍ 4 ቁጥር 6 ላይ ሕዝቤ ዕውቀት ከማጣቱ የተነሳ ጠፍቷል፣ አንተም ዕውቀትን ጠልተሃልና እኔ ካህን እንዳትሆነኝ እጠላሃለሁ፣ የአምላክህንም ሕግ ረስተሃልና እኔ ደግሞ ልጆችህን እረሳለሁ ይላል እግዚአብሔር። ልጆችህን እረሳለሁ። የእግዚአብሔርን ክብር የተደረገለትን ውለታ ረስቶ በዓለም ዓለማዊ፣ በገንዘብ የገንዘብ ሰው፣ በዚህ ዓለም ንብረትና ሀብት ራሱን ጥሎ የሚኖር፣ መንፈሳዊ ማንነቱን ማሳደግ የማይችል ሰው እግዚአብሔር ልጆችህን እረሳለሁ ይለዋል። ልጆችህን እረሳለሁ። የተረሳ ልጅ ያለን ሰዎች እንኖራለን። እግዚአብሔር ይጠብቀን። የተረሳ ቤተሰብ፣ በእግዚአብሔር መረሳትን ያህል እርግማን የለም። መተውን ያህል እርግማን የለም። መጣልን ያህል እርግማን የለም። ስለዚህ ዕውቀት እግዚአብሔርን ማወቅና በእግዚአብሔር ዕውቀት ውስጥ ራስን አስገዝቶ መኖር ያስፈልጋል። ፍጥረታዊ ሰዎች ይሄንን እውነት አጥተዋል፣ ይሄንን ክብር አጥተዋል። በሌላም ስፍራ አምላካችን እግዚአብሔርን ማወቅ ሳይፈልጉ ቀርተው ደግሞም አውቀው እንደ እግዚአብሔርነቱ መጠን ስላላከበሩት ለማይረባ አእምሮ ተላልፈው የሚሰጡ ሰዎች ፍጥረታዊ ማንነት ያላቸው ሰዎች እንደሆኑ መጽሐፍ ቅዱስ ያረጋግጣል። በሮሜ መልእክቱ ቅዱስ ጳውሎስ ምዕራፍ 1 ቁጥር 18 ጀምሮ እናንተ አንብቡት። እኔ ቁጥር 21 ላይ የማይታየው ባህሪ እርሱም የዘላለም ኃይሉ ደግሞም አምላክነቱ ከዓለም ፍጥረት ጀምሮ ከተሰሩት ታውቆ ግልጥ ሆኖ ይታያልና። የማን አምላክነት? የእግዚአብሔር አምላክነት በስራው ተገልጦ ይታያልና። አዎ። ስለዚህ እግዚአብሔርን እያወቁ እንደ እግዚአብሔርነቱ መጠን ስላላከበሩትና ስላላመሰገኑት የሚያመካኙት አጡ። ነገር ግን በሐሳባቸው ከንቱ ሆኑ፣ የማያስተውለውም ልባቸው ጨለመ ይላል። አያችሁ፣ እግዚአብሔርን አለማወቅም አውቆ እንደ እግዚአብሔርነቱ መጠን አለማክበርም ሁለቱም ምንድን ነው? ስህተት ነው፣ ስህተት ነው። ስለዚህ እግዚአብሔር እንደ እግዚአብሔርነቱ መጠን ማክበርና ማወቅ የማይፈልጉ ሰዎች አሉ። ስለ መንፈሳዊ ነገር ማሰብና ማድመጥ የማይፈልጉ ሰዎች አሉ። እንዴ ምንድን ነው ነጠላ እያነሳሽ ቤተክርስቲያን የምትዞሪው? ምንድን ነው በየገዳሙ እንደዚህ የሚያደርጋችሁ? ምንድን ነው ጠዋት ማታ ቤተክርስቲያን የሚያስኬዳችሁ ይላሉ። ፍጥረታዊ ሰዎች የሚጠይቁት ጥያቄ ነው። እግዚአብሔርን ማወቅና መረዳት የማይችሉ ሰዎች የሚጠይቁት ጥያቄ ነው። እኛ እግዚአብሔር ቤት መጥተን ስንመለስ የምናገኘውን እናውቃለን አይደል ወገኖች? በፊቱ ወድቀን ስንነሳ በረከትን አፍሰን እንደምንነሳ እናውቃለን። ቃሉን ሰምተን ስንመለስ ልባችን እንደሚያርፍ እናውቃለን። ተሰርተን እንደምንሄድ እናውቀዋለን። ስለዚህ በፍጥረታዊ ማንነት ውስጥ ያሉ ሰዎች ሁሉ እግዚአብሔርን ወደ ማወቅ ሊደርሱ ይገባል። እግዚአብሔርን ሲያውቁ ደግሞ እንደ እግዚአብሔርነቱ መጠን ሊያውቁት ያስፈልጋል። እግዚአብሔርን እንደ ባለስልጣን መጠን የሚያውቁ ሰዎች አሉ። እየሰማችሁ ነው። ሰሞኑን ከህፃናት ጋር ጊዜ እንድናሳልፍ ተደርጎ ህፃናትን እናስተምር ነበርና አንዱ ተነስቶ ይነግራቸዋል። እግዚአብሔር አምላክ ነው አላቸው። የዚህ ሀገር ልጆች ናቸው። እግዚአብሔር አምላክ ነው፣ እግዚአብሔር ንጉስ ነው እና እንዲገባቸው ብሎ ከኦባማ ይበልጣል አላቸው። እግዚአብሔር ከኦባማ ይበልጣል ሲላቸው አንዱ እዛ ልጅ really really፣ ምክንያቱም ለሱ ኦባማ በቃ የመጨረሻው ሰው ነው፣ የመጨረሻው ሰው ነው። በህፃን ህሊና ነው። Really አለ። በቃ ደንግጦ ነው። ምን ልላችሁ ፈልጌ ነው፣ እግዚአብሔርን በሀብታቸው መጠን የሚለኩ ሰዎች አሉ። ባላቸው ሀብት መጠን በቃ ያ ሀብት ለነሱ የእግዚአብሔር ደረጃ ነው። ያንን አያስበልጡትም። ማለት ከነሱ ሀብት በላይ እግዚአብሔርን ማየት አይችሉም። የመጨረሻው ሀብታቸው ስለሆነ ከዛ በላይ ተሻግሮ ማየት ስለማይችሉ ሀብታቸው ነው አምላካቸው። የሆነ ክብር ያላቸው ሰዎች ያ ክብር የመጨረሻ ጥጋቸው ነው። ስለዚህ ከዛ አሻግረው እግዚአብሔርን ማየት ስለማይችሉ ከስልጣናቸው በላይ፣ ካላቸው ሀብት በላይ፣ ከጥበባቸው በላይ እግዚአብሔርን ማወቅ ስላልቻሉ ሁሌ የሚያዩት በእነሱ መጠንና ልክ ነው። እግዚአብሔርን ግን ማወቅ የምትፈልጉ ሰዎች እባካችሁ በእግዚአብሔርነቱ መጠን እወቁት። ክብር ምስጋና ለስሙ ይሁን። እግዚአብሔር በተለየ ክብርና ምስጋና የሚኖር ጌታ ነው። እግዚአብሔር የዘመናት ፈጣሪ ነው። እግዚአብሔር የዓለማት አስገኚ ነው። የሚታየውን የማይታየውን የፈጠረ እርሱ ነው። በኋላኛውም ዘመን በስጋ ተገልጦ ከእመቤታችን ከድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ የተወለደ፣ ስለ ሁላችን በደል በቀራንዮ ኮረብታ ላይ ዋጋ ከፍሎ ነፍሱን የሰጠ፣ ከዘላለም ሞት የተቤዠንና ያዳነን እርሱ ነው። ይሄንን እውነት ለማወቅና ለመረዳት የሚፈልግ ሰው መማር መቻል አለበት፣ ማወቅ መቻል አለበት። ኢትዮጵያ እያለ ድንጋይ ላይ ተቀምጦ የሚማር የነበረው ዛሬ ሶፋ ተዘርግቶለት መማር አይፈልግም። ጸበል እየጠጣ በየቦታው በሽታውን እያስታመመ ይዞር የነበረው ዛሬ እዚህ መጥቶ እግዚአብሔርን መስማት አይፈልግም። የግድ እኛ እንድንማር እኛ እንድናውቅ እግዚአብሔር በቅጣት ሊያስተምረን ይገባል። ህዝቡ መንፈሳዊ እንዲሆን እግዚአብሔር አሁንም እንደ ብሉይ ኪዳን ዘመን እሳት ማዝነብ አለበት። ሰው እኮ እግዚአብሔርን ከማመን ወጥቶ እኮ ከህሊና ውጭ እኮ ነው የሚኖር። መንፈሳዊ አይደለም ሰው።
መንፈሳዊ አይደለም። አልደረሰም። ገና ገና መንፈሳዊ ነገር ላይ አልደረሰም። እንዲህ አይደለም መንፈሳዊ። ይሄ ፍጥረታዊ ሰው የሚሰራው ነገር ነው። በእግዚአብሔርነቱ መጠን አላወቀው። በማቴዎስ ወንጌል ራሱ ክርስቶስ በወቅቱ የነበሩትን ፈሪሳውያንና ሰዱቃውያን በቃ ስለማያውቁ ሲገስጻቸው እንሰማለን። ስለማያውቁ ደግሞ ማወቅም አይፈልጉም። ምክንያቱም የእግዚአብሔር ልጅ ሆኖ እንደመጣ እየነገራቸው አያምኑትም፣ አይቀበሉትም። እንደውም መክሰሻ አደረጉት፣ ራሱን የእግዚአብሔር ልጅ ያደርጋል ብለው። ስለዚህ ምን አላቸው? ኢየሱስም መልሶ የማቴዎስ ወንጌል ምዕራፍ 22 ቁጥር 29 ላይ ኢየሱስም መልሶ እንዲህ አላቸው፣ መጻሕፍትንና የእግዚአብሔርን ኃይል አታውቁምና ትስታላችኋል። መጻሕፍትንና የእግዚአብሔርን ምን ኃይል፣ የእግዚአብሔርን ኃይል፣ የማዳኑን ኃይል፣ የመፍጠሩን ኃይል፣ የገዢነቱን ኃይል፣ የስልጣኑን ኃይልና ጉልበት አታውቁምና ትስታላችኋል። የሚስቱ ሰዎች እግዚአብሔር የለም የሚለው ደረጃ ላይ የደረሱ ሰዎች እኮ መጽሐፍትን ስለማይመረምሩ ነው። ወደሚያስተምሩ ሰዎች ስለማይቀርቡ ነው። ቤተ ክርስቲያንን እኮ የእውቀት ማጀት አድርገው የሚስሉ ሰዎች፣ የሚያምኑ ሰዎች ተምረው ብዙ ነገር አውቀዋል። እግዚአብሔርን ማወቅ ማትረፊያ ነው። እየሰማችሁ ነው? ትርፍ ነው። ሰው ሰውን አውቆ እኮ ይመካል አይደል? ሰው ሌላ ነገር አውቆ ይመካል። ሰው በዓለማዊ ትምህርት ዲፕሎማ፣ ዲግሪ፣ ማስትሬት ሰርቶ ይመካል። ወገኖቼ ከእውቀት በላይ የሚበልጠው እውቀት፣ ከጥበብ በላይ የሚበልጠው ጥበብ ማንን ማወቅ ነው? እግዚአብሔርን ማወቅ። እግዚአብሔርን ማወቅ ከምንም ነገር በላይ ይሄንን እድል አመቻችቶ እሱን እንድናውቅ፣ እሱን እንድንረዳ፣ ስለሱ እንድንማር ክብሩን የገለጠልን ጌታ ክብርና ምስጋና ለስሙ ይሁን። እግዚአብሔር የተመሰገነ ይሁን። በእውነት ደስ ሊላችሁ ይገባል እግዚአብሔርን ስላወቃችሁት። ወደፊት ደግሞ በግልጥ እናውቀዋለን እንዳለው እናውቀዋለን እግዚአብሔርን ቀስ እያለ። የሚገርማችሁ እየበሉ ያልተማሩ ሰዎች፣ ጠግበው ያልተማሩ ሰዎች በረሃብ አለንጋ እየተገረፉ ይማራሉ። ይሄ የእግዚአብሔር እውነት ነው የማንሽረው። ለብሰው አምሮባቸው ያልተማሩ ሰዎች በራቁትነት ተመተው ደግሞ ይማራሉ። ናቡከደነጾር የሚባለው የባቢሎን ንጉስ እግዚአብሔርን የማያውቅና የማያምን ሰው ነው። የትዕቢቱ ጫፍ በቃ አልፎ ሰማይ ላይ ወጥቶ በቃ ዓለምን የፈጠርኩት እኔ ነኝ እስኪል ድረስ መደንፋት ሲጀምር እግዚአብሔር መጣ። የሆነ ልክ አለ። በነገራችን ላይ እኛ አይገባንም እንጂ ሰው ራሱ ኃጢአት ሰርቶ ሰርቶ እግዚአብሔር ብቻ የሚያውቀው እኛ የማይገባን የሆነ ልክ አለ፣ የሆነ ወሰን አለ። እሱን ሲያልፉ ይመስለኛል እግዚአብሔር በቁጣ የሚወርደው። እና መጣ እግዚአብሔር በህልም በራእይ ተገለጠለት እንዴት እንደሚወድቅ፣ እንዴት መንግስቱ እንደሚገረሰስ፣ ያ የተፈራና ምድሪቱን አንቀጥቅጦ የሚገዛው ያ የባቢሎን መንግስት እንዴት እንደሚናድ እግዚአብሔር በህልሙ ነገረው። ከዛ በኋላ እግዚአብሔር ህሊናውን ለወጠበት ይላል። ምኑን ለወጠበት? ህሊናውን ለወጠበት። ከቤተ መንግስት አራት እግር እንዳላቸው እንስሶች በእጁና በእግሩ እየተራመደ ወጣ። በምድረ በዳ በዱር ውስጥ መኖር ጀመረ። የጀርባው ልብስ ቆሻሻ ይዞ አፈር ተነስንሶበት ሳር እስከሚያበቅል ድረስ እላዩ ላይ እግዚአብሔር እንደ ከብት ሳር እያስጋጠ 7 ዓመት አስተማረው። 7 ዓመት በኋላ ህሊናውን እግዚአብሔር ሲመልስለት ያው ይጠመዝዘዋል። አያችሁ፣ ከእግዚአብሔር እውነት የሚያመልጥ ማንም የለም። ልክ ሲመልሰው እግዚአብሔርን አወቀ ይላል መጽሐፍ። እንደ እግዚአብሔር ያለ ገናና የለም አለ። እንደ እግዚአብሔር ያለ አምላክ የለም አለ። እንደ እግዚአብሔር ያለ ንጉሥ የለም አለ። ስለዚህ የማያውቁ ሰዎች እንዲያውቁ ያደርጋል እግዚአብሔር በአንድም በሌላ መንገድ። እግዚአብሔር በአንድም በሌላ መንገድ ይናገራል፣ ሰው ግን አያስተውልም ተብሎ ነው የተጻፈው። አያስተውልም። ስለዚህ እግዚአብሔር ሕሊናውን ቀይሮ ለ7 ዓመት ዩኒቨርሲቲ ነው ዶክትሬት ነው የሰራው። ሳር እየጋጠ ተምሮ ከጨረሰ በኋላ እግዚአብሔር ማን እንደሆነ ሲያውቅ ወደ ቤተ መንግስት መለሰው። ስለዚህ እግዚአብሔርን ማወቅ ባልወደድንበትና ባልፈለግንበት ጊዜ የማስተማሪያ መንገድ ተጠቅሞ እግዚአብሔር ያስተምራል። ስለዚህ ፍጥረታዊ ማንነት ያላቸው ሰዎች ለእግዚአብሔር እውነት ማይታዘዙ ናቸው። እነዚህ ወደ እግዚአብሔር እውነት ካልተጠጉ በቀር እንደውም ልንገራችሁ፣ እግዚአብሔር ይተዋቸውና ሰይጣን ነው የሚረከባቸው። ማን ይተዋቸዋል? እግዚአብሔር። እግዚአብሔር አይተወን ለዘላለም፣ ደግሞም አይተወንም። እግዚአብሔር የተለየው ሰው በቃ ልጆቻችሁን እረሳለሁ እንዳለ ይረሳዋል። ሲረሳው ሰይጣን ይረከበዋል። እሱ የተረከበው ሰው ደግሞ መትረፊያ የለው፣ መዳኛ የለው። ስለዚህ እግዚአብሔር አምላካችንን ባወቅነው መጠን ብቻ ሳይሆን ወደፊትም በክብሩ መጠን እንድናውቀው ልንተጋ፣ መጽሐፍ ቅዱስን በመመርመር፣ የቤተ ክርስቲያን ትምህርቶችን በመስማት፣ እግዚአብሔር ደግሞ ከምንም በላይ ከምንሰማውና ከምናደምጠው በላይ ራሱን በክብሩ መጠን እንዲገልጥልን ልንጸልይ ያስፈልጋል። እግዚአብሔር ራሱን ይግለጥልን። ራሱን ሲገልጥልን እናየዋለን። የአይን ዕውርነታችን ቀርቶ እግዚአብሔርን ማየት ስንችል ይገርመኛል። እግዚአብሔርን አለማወቅ ምንድን ነው? ዕውርነት ነው። ቅርፊት የተጋረደበት ሰው እግዚአብሔርን ማወቅ አይችልም። ቅዱስ ጳውሎስ ከመጠራቱ በፊት ለወንጌል በአይን ዕውርነት ሆኖ እግዚአብሔርን እያገለገለ እየመሰለው፣ በልብ ዕውርነት ሆኖ ለብሉይ ኪዳን ሕግ የቀና እየመሰለው፣ የክርስቶስን እንደራሴዎች ሐዋርያቱን በወቅቱ ክርስትናን የተቀበሉትን ሁሉ ደብዳቤ አጽፎ በፈረስ እየገቡበት እየገባ አንገታቸውን ሲያስቀላና ወህኒ ቤት ሲያስገባቸው የነበረ ሰው ነው። እግዚአብሔር ግን ጊዜውን ጠብቆ ኢየሱስ ክርስቶስ በመንገድ ላይ በፈረስ ሲጋልብ በብርሃን መጥቶ ጣለው። ጳውሎስ ሳውል ለምን ታሳድደኛለህ? አንተ የማሳድድህ እኔ ማን ነኝ ሲለው የናዝሬቱ ኢየሱስ ክርስቶስ ነኝ አለ። የናዝሬቱ አላወቀውም። በቃ እግዚአብሔርን የማያውቁ ሰዎች እንዲሁ ፈረስ ላይ ተቀምጦ በጨለማ እንደሚጋልብ ሰው ናቸው። ከዛ ክርስቶስ እንዲጸለይለት አናንያ ወደ ተባለ ሰው ከላከው በኋላ ከሶስቱ ቀኑ ጸሎት በኋላ ከዓይኖቹ ላይ ቅርፊት የሚመሳሰሉ ነገሮች ወደቁ ይላል። አይገርምም? እግዚአብሔርን አለማወቅ እኮ ዕውርነት ነው። ታዲያ እግዚአብሔርን ያውቃል ቅዱስ ጳውሎስ ማለት ገማልያል ከሚባል የብሉይ ኪዳን መምህር እግር ስር ቁጭ ብሎ ብሉይ ኪዳንን ያጠና በጣም ሊቅ የሚባል ሰው ግን እንደ እግዚአብሔርነቱ መጠን ማወቅና እግዚአብሔር በአዲስ ኪዳን በልጁ በኩል የፈጸመውን የአዲስ ኪዳኑን ስራና እውነት መቀበል ስላልቻለ በብርሃን መጥቶ ከጣለው በኋላ በጸሎት ኃይል ከዓይኑ ላይ ቅርፊትን ከጣለ በኋላ ምርጥ አገልጋዩ አደረገው። ምርጥ አገልጋዩ ፍጥረታዊውን ሰው ቀይሮ እግዚአብሔር አገልጋዩ ያደርገዋል። ክብር ምስጋና ለስሙ ይሁን። ዛሬም ባልተለወጠ ማንነት እግዚአብሔርን ሳያውቁ በዓለም ሕይወት ማለት ገንዘብ መሰብሰብ፣ ሕይወት ማለት እንጀራ መብላት፣ ሕይወት ማለት ማጌጥና መልበስ፣ መቀባትና መድመቅ ለሚመስላቸው ሰዎች እግዚአብሔር ራሱን ይግለጥላቸው፣ ወደ ቤቱ ይሰብስባቸው። በእውነት ስለነሱ ልንጸልይ ያስፈልጋል። በእስጢፋኖስ ሕይወት ውስጥ የምናየው ይህንን ነው። በሐዋርያት ሥራ ምዕራፍ 7 ላይ እንደምናየው ስለ ክርስቶስ ለመመስከር ከአብርሃም ዘመን ጀምሮ የሆነውን ነገር እየተነተነ እየተረከ ከመጣ በኋላ እናንተ የገደላችሁት የናዝሬቱ ኢየሱስ ክርስቶስ ሲላቸው ጥርሳቸውን እያንቀጫቀጩ መጡ ይላል። አይሁድ ክርስቶስን እንደገደሉት በድንጋይ እስጢፋኖስን ወገሩት። እሱ ሕሊናውና ዓይኑ የበራለት ሰው ስለሆነ፣ እግዚአብሔርን የሚያውቅ ሰው ስለሆነ በድንጋይ እየወገሩት ሰማያት ተከፍተው የእግዚአብሔርን ክብር ኢየሱስን በእግዚአብሔር ቀኝ ቆሞ አየዋለሁ ሲል እነሱ ምንም አያዩ። እነሱ የሚታያቸው ድንጋይ ነው። እነሱ የሚታያቸው መውገሪያ ነው። እነሱ የሚታያቸው ጠላትነት ነው። እግዚአብሔር የረዳው ሰው ሰማይ ተከፍቶ እግዚአብሔርን ሲያይ፣ እግዚአብሔር ያላገዛቸው ዓይናቸው ያልተገለጠ አይሁድ ዓይኑ የተገለጠለትን ደብድቦ ገደሉት። ስለዚህ እግዚአብሔርን ለማወቅና እግዚአብሔርን ለመምሰል ባወቅንና ወይም በተጋን ቁጥር እግዚአብሔር ያግዘናል፣ መንፈሱ ያግዘናል። በጨለማ መኖር ከሆነ ፍላጎታችን ግን እግዚአብሔር ማንንም አስገድዶ ስለማይገዛ ይተወናል። ስለዚህ በፍጥረታዊ ማንነት ውስጥ ሆነው እግዚአብሔርን ማምለክ የቻሉ የሚመስላቸው ሰዎችም ጨርሶ የለም ብለው የሚያምኑ ሰዎችም ፍጥረታውያን ናቸው። እነዚህ እግዚአብሔርን ወደ ማወቅ መምጣት፣ ለክብሩ ወደ መገዛት መምጣት ያስፈልጋቸዋል። ካለበለዚያ እግዚአብሔር ይተዋቸዋል። ሁለተኛዎቹ ሰዎች ስጋውያን ናቸው። እነዚህ ስጋውያን ሰዎች እግዚአብሔርን ያውቃሉ። ማንን ያውቃሉ? እግዚአብሔርን ያውቃሉ። መጽሐፍ ቅዱስ ያውቃሉ። ቤተ መቅደስ ይመጣል፣ ያስቀድሳሉ፣ ይዘምራሉ፣ ወንጌል ይሰበካሉ። እንደውም አንዳንድ ጊዜ አስተማሪው ቆሞ ከሚያስተምረው በላይ እውቀት ሊኖራቸው ይችላል። ከሚዘምረው በላይ መዘመር ሊችሉ ይችላሉ። ከካህናት በላይ መጸለይ ሊችሉ ይችላሉ። ግን ምንድን ናቸው? ስጋውያን ናቸው። እግዚአብሔር እንደዚህ ካለ የህይወት ውድቀት ይሰውረን። በእውነት ሁላችንንም ከዚህ ውድቀት ያውጣል። ምን አለ ሐዋርያው ቅዱስ ጳውሎስ? የሚገርማችሁ ይሄ ምዕራፍ 2 ላይ ከቁጥር 14 እስከ 16 ያለውን ለመጀመሪያ ለመነሻ ያነበብነውን ክፍል እንደጨረስን ምዕራፍ 3 ነው የሚመጣው። ምዕራፍ 3 ቁጥር 1 ላይ እኔም ወንድሞች ሆይ አለ፣ የሥጋ እንደመሆናችሁ በክርስቶስ ሕፃናት እንደመሆናችሁ እንጂ መንፈሳውያን እንደመሆናችሁ ልናገራችሁ አልቻልኩም አለ። በቆሮንቶስ ቤተክርስቲያን ውስጥ የነበረው ችግር አንደኛ የመለያየት ችግር ነው። የምን ችግር ነው? አቤት፣ የመለያየት ችግር፣ የመለያየት፣ የመከፋፈል፣ እኔ የአጵሎስ፣ እኔ የኬፋ፣ እኔ የጳውሎስ ነን እያሉ የሚከፋፈሉ ነበሩ። ስለዚህ ቅዱስ ጳውሎስ ስጋዊ እንደመሆናችሁ መጠን እንጂ መንፈሳዊ እንደሆናችሁ አድርጌ ልናገራችሁ አልቻልኩም አለ። መንፈሳዊ አይደለም ማለት ነው ሰው። ስለዚህ ሊናገረው የሚችለው እንደ ስጋዊ ሰው ነው። ሊገስጽ የሚችለው እንደ ስጋዊ ሰው፣ ስጋ እንደለበሰና በመንፈስ ቅዱስ እንደማይኖር ሰው ሊገስጽ ጀመረ። ገና ጽኑ መብል ለመብላት አትችሉም ነበርና፣ ጽኑ መብል ወተት ጋትኳችሁ አለ። ወተት ምን አልኳችሁ? ለሕፃን አጥንት ጋጥ ብላችሁ ትሰጣላችሁ? አይሰጥ። ለሕፃን ልጅ የሚሰጠው ምንድን ነው? ወተት ነው። በመንፈሳዊ ሕይወት ያልበሰለ ማንነት ያላቸው፣ በመንፈሳዊ ሕይወት ያልጠነከረ ማንነት ያላቸው ሰዎች ገና ወተት የሚጋቱ ሕፃናት ናቸው። ጠንካራውን የእግዚአብሔርን ምስጢር፣ ጠንካራውን የመጽሐፍ ቅዱስ እውነት ለመቀበል ገና ሕሊናቸው ያልተዘጋጀ ማለት ነው። በሕሊና ያላደጉ፣ በመንፈሳዊ ሕይወት ያላደጉ ስለሆኑ አጥንት የተባለውን የከበደውን ምስጢርና የእግዚአብሔርን ማንነት ሊረዱት አይችሉምና ወተት ነው የሚሰጣቸው። ወተት ጋትኳችሁ ገና ስጋውያን ናችሁና፣ መጽሐፍ ቅዱስ ነው የሚለው። ምን ናችሁና? ገና ስጋውያን ናችሁና፣ ገና ስጋውያን ናችሁና፣ ገና ስጋውያን ናችሁና እስካሁን ድረስ ገና አትችሉም ማለት። እስካሁን ድረስ ገና አትችሉም። መንፈሳዊውን ትክክለኛውን መብል ለመብላት፣ ትክክለኛውን የመንፈሳዊ ሕይወት ኑሮ ለመኖር ገና አትችሉም፣ አትችሉም ማለት። ይሄን ካለ በኋላ ቅናትና ክርክር ስለሚገኝባችሁ ስጋውያን መሆናችሁ አይደላችሁምን? ምንና ምን ስለሚገኝባችሁ? ቅናትና ክርክር በመካከላችሁ ስላለ ስጋዊ ለመሆናችሁ ምስክሩ ይሄ ነው። ምንም ሌላ calculation አያስፈልገውም። ምንም ሌላ ፊዚክስ አያስፈልገውም። በቃ የምትጣሉ የምትባሉ ስለሆናችሁ ስጋውያን እንደሆናችሁ በዚህ አውቄያለሁ። ምክንያቱም መንፈሳዊ የሆነ ሰው አይቀናም። ምን አይልም? መንፈሳዊ የሆነ ሰው አይለያይም። ምን አይልም? መንፈሳዊ የሆነ ሰው መለያየትን አይዘራም። ምን አይልም? መለያየትን አይዘራም። በጣም ይገርማችኋል። እግዚአብሔር ይሰውራችሁ እንጂ ሰው አይደለም በሀብታችሁ በድህነታችሁ ሊቀናባችሁ ይችላል። በጣም ቀናተኛ ሰዎች አሉ። የሰማችሁ ነው። በተቀደደ ሱሪያችሁ ሊቀኑባችሁ ይችላል። በተጣመመ ጫማ ሊቀናብህ ይችላል። እግዚአብሔር እንደዚህ ካለ ሕይወት ሁላችንን ይጠብቃል። በእውነት ክፉ በሽታ ነው ቅናት። ቅናት ይላል ጠቢቡ ሶሎሞን አጥንት ያነቅዛል ይላል። አጥንት ምን ይላል? ነቀዝ የበላው እንጨት ታውቃላችሁ፣ አይቆምም። የሆነ ጊዜ ላይ መውደቁ ይቀራል አይቀርም፣ ይወድቃል። የሆነ ሰዓት ላይ በውስጡ ቅናት ያለበት ሰው ነቀዝ የበላው እንጨት ማለት ነው። የሆነ ሰዓት ላይ ራሱ ቅናቱ በልቶ በልቶ ሰውነቱን ይጨርሰዋል። በቃ ብልቃጥ የሚጎዳው መጀመሪያ ማስቀመጫው ነው። ማን ነው? መርዝ የሚጎዳው መጀመሪያ ማስቀመጫው ነው። ማስቀመጫው ይበላል። ቅናት በውስጡ ያለ ሰው ያ መርዝ መጀመሪያ የሚጎዳው ራሱን ነው። በሽተኛ የሚያደርገው ራሱን ነው። ከዛ ያ በሽታ ነው ወደ ሰዎች የሚዛመተው ተላላፊ ሆኖ። ስለዚህ እግዚአብሔር ቅዱስ ጳውሎስ ቅናትና ክርክር መለያየት በመካከላችሁ ስላለ ስጋዊ አይደላችሁምን አለ። አሁን ወገኖች ምቀኝነትና ቅናት የኢትዮጵያውያን መለያ እየሆነ የመጣበት ዘመን ነው። እየሰማችሁ ነው። መለያ የሆነ የእግር ኳስ ክለብ የሚለብሰው ልብስ መለያ ይባላል። ወይም የሆነ ድርጅት ሰራተኞች አንድ አይነት ልብስ ያሰፉና ዩኒፎርም ይባላል አይደል? የኢትዮጵያውያን ዩኒፎርም እየሆነ ያለው ምቀኝነትና ቅናት። እዚህ ሀገር የሰማሁት ነገር አለ። የኛን ማህበራዊ ህይወት የኛን ማህበራዊ ችግር የእግዚአብሔር ቃል ካልፈታልን ማንም ሊፈታልን አይችልም። በነገራችን ላይ እየሰማችሁ ነው። Community ው ሊፈታልን አይችልም። የኢትዮጵያን ባንዲራ ይዘው የሚሰለፉ ፖለቲከኞች የኛን የውስጥ ችግር ሊፈቱ አይችሉም። የኛን የልብ በሽታ ሊፈታ የሚችለው ማን ነው? እግዚአብሔር ብቻ ነው። በቃ ይሄንን በሽታ ነቅሎ የሚያወጣው እሱ። በቃ እዚህ አገር ነው አሉ ጋብቻ crisscross ተደርጎ ከኢትዮጵያ ሰው እንደሚመጣ የታወቀው እዚህ ሀገር ነው። ሰምቻለሁ። እየሰማችሁ ነው? አዎ። Crisscross ተደርጎ ወንድም ወንድሟን ለማምጣት አንድ ሰው ታጋባለች፣ እህቱን ለማምጣት ደግሞ እንደዚህ ተጋብተው የሚመጡ ሰዎች አሉ። አይደለም? አይደለም እንዴ? ምን ነው እንደማያውቅ ሰው ሆናችሁ እናውቀዋለን። አይደለም እንዴ? አይዟችሁ። እንኳን እንደኛ ሌላ ደግሞ በሌላ መስመር የሚመጡ አሉ። አሁን ከሜክሲኮ ጉድጓድ ቆፍረው LA የወጡ ሰዎች አሉ። በዚህ አይነት መንገድ የመጡ ሰዎች አሉ። አትደንግጡ ልላችሁ ብዬ ያ ዋሻ ሲገኝ ቤት ውስጥ ነው የወጣው። LA የተገኘው ቤት ውስጥ ከሜክሲኮ ቆፍረው መጥተው LA ወጥተው እንደ ፍልፈል ሰው እንዴ! በጣም ከባድ ዘመን እኮ ነው። በቤታችን ስር እኮ ምን እንደሚያልፍ የማናውቅበት ዘመን ላይ ደርሰናል። ተጠንቅቃችሁ እርገጡ። አሁንም እዚህ ፍልስጤም ውስጥ በጣም ትልቅ tunnel ተገኝቷል። አሁን እስራኤል ያገኘችው እስራኤል ምድር የሚወጣ ቆፍረው ሰው ሀገር ገብቶ ማለት ነው። ሰው ለካ ፍልፈልም እየሆነ እየተለወጠ እና ምን ልላችሁ ፈልጌ ነው፣ በሌላም መንገድ ሰው ይመጣል። እኛስ በአውሮፕላን ተጭነን የመጣ ነው። እዚህ ሀገር ታዲያ በጥልና በጸብ ምክንያት ቂም ተያይዘው ያመጡትን ወንድምና እህት መንግስት ቢሮ ድረስ ሄደው የጠቆሙ ሰዎች እናውቃለን፣ ሰምተናል። እግዚአብሔር እንዲህ አይነቱን መንፈስ ይገስጸው። እንዲህ አይነቱን የቅናትና የጠላትነት መንፈስ እግዚአብሔር ያፍርሰው። ሰው ለወገኑ፣ ሰው ለሀገሩ ልጅ፣ ለአጥንቱ፣ ለስጋው እንዲህ አይነት ተንኮል እንዴት ይሰራል? የፈለገ በደል ቢደርስበት ይቅርታን የሚያውቅ ክርስቶስ የሞተለት ሰው በየቤተ ክርስቲያኑ አውደ ምሕረት ብንስማማም ባንስማማ ዘወትር ስለ ፍቅር ነው የሚዘራው ወንጌሉ። ዘወትር ስለ ይቅርታ ነው የሚፈሰው ወንጌሉ። ያንን እንኳን እንደው ለእግዚአብሔር ቃል ሲባል እንዴ መንግስት ቢሮ ድረስ ሄዶ የሌሎች ኢትዮጵያውያንን እንኳን ሕይወት በሚጎዳ መልኩ በየቦታው የሚያመለክቱትን ሰዎች በሌላ አቅጣጫ መንግስት እስኪመለከት ድረስ ይሄንን ተንኮል ለመጀመሪያ ጊዜ የተሰራው እዚህ ሲያትል። ስለዚህ እግዚአብሔር ልባችንን ይለውጥልን። ይሄ መንፈሳዊነት ነው። ታዲያ እኛ መንፈሳዊያን ነን።
እኛ የእግዚአብሔርን ቃል የምንሰማን፣ እኛ ለእግዚአብሔር እውነት የምንገዛንን፣ እውነት እግዚአብሔርን እያመለክን ነው። እውነት እያስቀደስን እየቆረብን ነው። አንዱ ለአንዱ ጉድጓድ እየቆፈረ ተኝቶ የማያድርበት መገለጫችን ይሄ እስኪሆን ድረስ፣ ኢትዮጵያዊነታችን በሌሎች ሰዎች ዘንድ መሰደቢያ እስኪሆን ድረስ፣ የሚያኮራው ባህላችን ተረስቶ፣ ስንት ጥሩ ነገራችን ተረስቶ በዚህ ስማችን ይነሳ። ስንት ጥሩ ነገር። የቢሮዋ ሴት ምን አለች? ምን ያህል ቢበድሏችሁ ነው ይሄን ለማድረግ እዚህ ቢሮ የመጣችሁት አለቻቸው። ምን ያህል ቢያጠፉ ነው? ይሄን እኮ በትንሽ በገንዘብ ይሆናል የተጠራው። ግን ኢትዮጵያዊነትን የሚያፈርስ የሚያንኮታኩት ስማችንን ባንዲራችንን የሚያስንቅ ነገር ነው የተሰራው። እግዚአብሔር ይማረን። እኛ መንፈሳዊ አይደለንም። ባጭሩ ከኔ ጋር ናችሁ። መንፈሳዊ አይደለንም። ዛሬ እግዚአብሔር የሚነግረን እውነት መንፈሳዊ ስላልሆንን መንፈሳዊ ለመሆን ወስነን እንድንወጣ ወስነን ስጋውያን በስጋ ስራ የምንመላለስ ነን። ቂም ይዞ እድሜውን ሙሉ የሚኖር ሰው አለ። ቂም ይዞ እድሜውን ሙሉ በቃ ፍሪጅ ውስጥ ምግብ እንደሚቀመጠው ልብ ውስጥ ቂም እንዳይበላሽ በደንብ አድርጎ ጠብቆ የሚያስቀምጥ የነገር ፍሪጅ፣ በቃ የነገር ፍሪጅ፣ የቂምና የበቀል ፍሪጅ አለ። የምረሳ መሰለ የሚል ስንት ዘመን እንደውም ታርቆ ሰው ታርቆ፣ እኔ የሚገርመኝ እንደውም ታርቀው የማይረሱ ሰዎች ናቸው። ከኔ ጋር ናቸው። ይታረቃሉ። ይቅር ለእግዚአብሔር በቃ ትቻለሁ ትቻለሁ ይልና ከዛ ይወጣል። የሆነ ጊዜ ላይ ደግሞ ትንሽ የሆነ ነገር ሲነጋገሩ የረሳው እንዳይመስልህ፣ ያኔ ያደረክብኝን ነገር የረሳው እንዳይመስልህ። አይረሳማ፣ ሰው እኮ አይረሳም። አቤት እግዚአብሔር እኛ የሰራነውን በሙሉ ቢያወጣው፣ እኛ ያደረግነውን በሙሉ ቢዘረግፈው፣ የምረሳ መሰለህ ቢል እግዚአብሔር እዚህ ውስጥ ማን ይቆማል? ስለዚህ እግዚአብሔር ይቅር እንዳልኳችሁ ሌሎችን ይቅር በሉ ነው የሚለው ቃሉ። እኛ ይቅርታ ያገኘንበት መጠን ምን ያህል እንደሆነ መጽሐፍ ቅዱስ ይናገራል። አንድ ሰው 500 ብር ብድር ተቀበለ። አንድ ሰው ደግሞ 200 ብር ብድር ተቀበለ። ክርስቶስ የመሰለው ምሳሌ እንዲገባችሁ ማነው 50 ብር አንደኛው፣ አንደኛው ደግሞ 500 ተቀበሉና ሁለቱም መክፈል አቃታቸው። ሁለቱም ምን አሉ? መክፈል አቃታቸው። አሁን ያ ያበደራቸው ጌታ መጣ። መጀመሪያ ያገኘው 500 ብር ያበደረው ነው። ና ከዚህ ጊዜ በፊት እንደዚህ እንደዚህ ባለ ጊዜ 500 ብር አበድሬህ ነበረ። አሁን ከሰራህበት ዋናዬን እንድትሰጠኝ ዋጋዬን እንድትከፍለኝ እፈልጋለሁ። ጌታ ሆይ ልሰራበት ነው የተቀበልኩት፣ ግን አላተረፍኩበትም። ያጠራቀምኩት ገንዘብ የለም። ስለዚህ ከፍዬ ማነው ሰርቼ እንድከፍል ጊዜ ስጠኝ፣ ጊዜ ስጠኝ ሲለው ሲለምነው በል ስታገኝና ስትሰራ ትከፍለኛለህ ብሎት በይቅርታ አልፎት ሄደ። ይህ ሰውዬ 500 ብር ይቅር የተባለለት ሰውዬ እየሮጠ ሲሄድ መንገድ ላይ ሌላ ሰው ያገኛል። ያ ሰው ደግሞ 50 ብር አበድሮት ነበረ ለካ ከዘመናት በፊት። ለዛ ላገኘው ሰው ስንት ብር? 50 ብር አበድሮት። አንተ ገንዘቤን አታመጣም እንዴ? ስንት ዘመን ነው የምታገስህ? ስንት ጊዜ ነው የምነዘንዝህ? በል ገንዘቤን ስጠኝ፣ ዛሬ ገንዘቤን ካልሰጠኝ እንዲህ አደርግብሃለሁ እያለ መፈንጨት ጀመረ። ኧረ እባክህን አልሰራሁበትም፣ ትንሽ ጊዜ ስጠኝና እከፍልሃለሁ አለ። ዛሬ ገንዘቤን ማትሰጠኝ ከሆነ እንዳለ ቤትህን በሙሉ ነው በባርነት የሚይዘው፣ ልጆችህን በሙሉ ይወረሳል ቤትህ አለ። በቃ ገንዘብ የተበደሩ ሰዎች የማይመልሱ ከሆነ ቤታቸው ይወረሳል፣ ልጆቻቸው ባሮች ይሆናሉ። በድሮ አገዛዝ በድሮ ይቅር በለኝ ሊለው ቢለምነው ምን ቢለው ቢሰራው እምቢ አለ። አሁን ይሄንን ነገር ወደ ወህኒ እንደጣለው እንደተበቀለው ሰማና 500 ብር ይቅር ያለው ያ ትልቁ ንጉስ መጣ። 50 ብር ሰጥቶት ይቅር ማለት ላቃተው ሰው መጣና አንተ እኔ 500 ብር አልተውኩልህም፣ አንተ ግን ያበደርከውን 50 ብር ልትተወው አልቻልክም። ስለዚህ አንተም እኔ ይቅር ስላልኩ ሌላውን ይቅር ማለት ስላልቻልክ አንተንም በእሳት ውስጥ በጨለማ ውስጥ ይጥሉሃል አለው ይላል። አያችሁ፣ የ500 ብር ምሕረት የተደረገልን ሰዎች ነን። የ10 ብር ምሕረት ማድረግ የተሳነን፣ ብዙ ኃጢአታችን የተሸፈነልን ሰዎች ነን። ትንንሽ በደል የሰሩብንን ሰዎች ይቅር ማለት ያቃተን። ስለዚህ ስጋውያን መሆናችሁን በዚህ አውቃለሁ አለ ቅዱስ ጳውሎስ። በዚህ አውቃለሁ፣ ምንም ሌላ ማረጋገጫ አያስፈልገውም ማለት። ስለዚህ ስጋውያን ናችሁ፣ ቅናትና ክርክር ስለሚገኝባችሁ ስጋውያን መሆናችሁ አይደላችሁምን? እንደ ሰው ልማድስ አትመላለሱምን? ይገርማል። አንዱ እኔ የጳውሎስ ነኝ፣ ሁለተኛውም እኔ የአጵሎስ ነኝ ቢል ሰዎች ብቻ መሆናችሁ አይደለምን? መንፈሳዊ አይደላችሁም። ዝም ብሎ ሰዎች ፍጥረታዊ ሰው መሆናችሁ አይደለምን? በእግዚአብሔር እንደተፈጠረ የሚኖር ምንም እግዚአብሔር በሰራው መሬት ላይ እግዚአብሔርን ሳያውቅ የሚኖር እንደዛ መሆናችሁ አይደለም። የጳውሎስ የኬፋ የከሌ የከሌ ስንባባል ይሄ ማለት ስጋውያን ሰዎች መንፈሳዊ ያልሆኑ ሰዎች ባህሪ መገለጫ ነው። በቃ የከሌ ነኝ የከሌ ነኝ፣ ኧረ እኔ የከሌ ነኝ፣ ኧረ እኔ የከሌማ ደስ አይለኝም አይጥመኝም፣ የከሌ ነኝ፣ እኔ እዚህ ቤተክርስቲያን መሄድ አልፈልግም፣ እኔ እዛ መድረስ አልፈልግም፣ እኔ የምቀበለው ይሄንን ነው፣ እኔ እንደዚህ ነኝ፣ እኔ ገለልተኛ ነኝ እያልን የምንነጋገር የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በሙሉ ልጆች በሙሉ ስጋውያን። ቃሉ ነው የሚዳኘው፣ እኔ አይደለም። ቃሉ ነው የሚናገረው። በክርክርና በልዩነት በቅናት ስላላችሁ ስጋውያን መሆናችሁ ያረጋግጣል አለ። ስለዚህ እግዚአብሔር ዛሬ የሚነግረን ስጋዊ ማንነታችንን አራግፈን መንፈሳዊውን አካል ሰርተን እንድንወጣ ነው። እግዚአብሔር ይርዳል። እንነጋገራለን በኋላ ስለ መንፈሳዊ ሰው እንመጣለን። ስለዚህ በስጋ ማንነት የሚኖሩ ሰዎች ራሳቸውን ወደ መንፈሳዊነት የማምጣት የማሳደግ ኃላፊነት አለባቸው። የሚገርማችሁ የተሰራ በእግዚአብሔር የተሰራ እስራኤል እና የተፈጠረ ደግሞ ያዕቆብ አለ። በትንቢተ ኢሳይያስ ላይ አንድ ልቤን የሚገርመኝ ቃል አለ። ኢሳይያስ 43 ከቁጥር 1 ላይ አሁንም ያዕቆብ ሆይ አለ። እየሰማችሁ ነው? እግዚአብሔር ይስማን ሁላችንም ቢሆን። አሁንም ያዕቆብ ሆይ የፈጠረህ እስራኤልም ሆይ የሰራህ እግዚአብሔር እንዲህ ይላል። ምን ያለህ እግዚአብሔር? የሰራህ እግዚአብሔር እንዲህ ይላል፣ ተቤዥቼሃለሁና አትፍራ፣ በስምህም ጠርቼሃለሁ፣ አንተ የኔ ነህ። በውሃ ውስጥ ባለፍክ ጊዜ ከአንተ ጋር እሆናለሁ፣ በወንዞችም ውስጥ ባለፍክ ጊዜ አያሰጥሙህም ይላል። አሁን እዚህ ላይ የምንመለከተው የተፈጠረ እስራኤልና ያዕቆብና የተሰራውን እስራኤልን ነው የምናየው። የተፈጠረ ያዕቆብና የተሰራ እስራኤል። ያዕቆብን ለጥቂት ጊዜ እንድናስታውሰው ጋብዛችኋለሁ። ያዕቆብ የማን ልጅ ነው? አቤት፣ የይስሐቅ ልጅ ነው አይደለ? ያዕቆብ የይስሐቅ ልጅ ነው። እሱ ደግሞ 12 ልጆች አሉት። ወደዚህ ክብር ከመድረሱ በፊት ከሶስቱ አባቶች መካከል ስሙ ከመነሳቱ በፊት ያለው ሕይወቱ አስቸጋሪ ነው። በእናታቸው ማህፀን እያሉ ሁለቱ መንታዎች ነበሩ፣ ኤሳውና ያዕቆብ። በአንድ በርብቃ ማህፀን ውስጥ የተጸነሱ ሁለት ልጆች ገና ወደዚህ ዓለም ወጥተው ነፍስ ሳያውቁ በማህፀን እያሉ ይገፋፉ ነበረ ይላል መጽሐፍ ቅዱስ። አንዱ አንደኛውን ቀድሞ ለመወለድ ይገፋፉ ነበረ እና ኤሳው እንደምንም ብሎ ታግሎ መጀመሪያ ወጣ። ተከትሎ ደግሞ ያዕቆብ ወጣ። ሲወጣ የወንድሙን ምን ይዞ ነው የወጣው? ተረከዙን ይዞ ነው የወጣው። አለቀህም ማለቱ ነው። አለቀህም። ከዚህ ጊዜ በኋላ እንደተያያዙ ተወለዱ። ሲያያዙ ነው የምናየው ታሪካቸው ተጀምሮ እስከሚያልቅ ድረስ ሲያያዙ። ስለዚህ የኤሳው በረከት ያዕቆብ ይፈልገው ነበር። ያንን በረከት ለመቀበል ባገኘው አጋጣሚ ሁሉ ስራ ይሰራል ያዕቆብ።
የተፈጠረው ያዕቆብ፣ ፍጥረታዊው ያዕቆብ፣ ፍጥረታዊው ያዕቆብ እና አንድ ጊዜ ርቦት ከአደን ሲመለስ ወንድሙን አገኘውና ወንድሙ ርቦት ስለመጣ ከምትሰራው ቀይ ወጥ ስጠኝ አለ። ለመነው። ዛሬ ምንም አላገኘውም ሲለው ወጥና እንጀራ እንድሰጥህ ከፈለክ አንተ ደግሞ ብኩርናህን ስጠኝ አለው። ብኩርናህን ስጠኝ። ይፈልጋት ነበረ ለብዙ ዘመን የመጀመሪያ ልጅ ለመሆን። ምክንያቱም በእስራኤል የመጀመሪያ ልጅ ብዙ ክብር አለው፣ ከእግዚአብሔርም የሚያገኘው ጸጋ ነው። ደግሞ ሶስተኛው ርዕሰ አበው ወይም ደግሞ የአባቶች ራስ ተብለው ከሚጠሩት ከሶስቱ አባቶች መካከል አንዱ ሆኖ ሊጠራ ነው። ስለዚህ ይሄን በረከት እንዳያመልጠው ብሎ ይሄን ሲጠይቀው ብኩርናዬ ለረሃብ ቀን ካልሆነችኝ አለና ኤሳው ቀለል አድርጎ ብኩርናውን ለማሰጠ ሰጥቼሃለሁ፣ ለአንተ ትሁን ብኩርናዬ አለው። እግዚአብሔር በቃል የተናገሩትን አንድም ሁለትም ሶስትም ሆነው በተስማሙበት ነገር እግዚአብሔር በመሃል አለ በመሃል ምስክር እሱ ነው። ብኩርናውን ሰጠው፣ ቀይ ወጡን በላ። ኤዶም ተባለ። ኤዶም ማለት ቀይ ማለት ነው። በቀይ ምስር ወጥ ስለሳተ ኤዶም ተባለ ኤሳው። ሌላ ጊዜ መጣ። ይሄ ታሪክ አለፈ። እግዚአብሔር ይስሐቅን ሊወስደው እንደሚፈልግ ተረድቶ የሚሞትባት ጊዜ እንደደረሰች አውቆ ኤሳውን ጠራውና የምወደውን አይነት ወጥ ሰርተህ አብላኝ እባርክሃለሁ ብሎ ልጁን ሲናገር እናትየው ጠጋ ብላ በኩሽና ሆና ሰማች። ልጇ ትንሿ ልጇ ያዕቆብ ምን ያህል በረከት እንደሚፈልግ ስለምታውቅ ልጄ ና ቶሎ በልና ከበጎች መካከል ጠቦቱን እረድ፣ እኔ አባቴ የሚወደውን ወጥ እሰራልሃለሁ። እንደ ኤሳው ሆነ ገብተህ ተባርከህ ትወጣለህ። አባትህ እንዲህ ሲል ሰምቻለሁ ብላ ሚስጥሩን ነገረችው። ያ በግ ተዘጋጀ። የኤሳውን ልብስ ቀይሮ የኤሳውን ድምፅ አስመስሎ ድምፁን የራሱ ባልሆነ ልብስ የራሱ ባልሆነ ድምፅ ሊባረክ ወጥ ሰርቶ ወዴት ገባ? የተፈጠረው ያዕቆብ ነው ይሄንን የሚሰራው። ገና አልተሰራም። ያዕቆብ ሲሰራ ምን እንደሚሰራ ነግራችኋለሁ። አሁን ይሄንን አደረገና እንደ ኤሳው ድምፁን ጎርነን አድርጎ ሲያሸተው የኤሳው ልብስን የለበሰው የልጄ የኤሳው ሽታ እንዳማረ እርሻ ሽታ ነው እያለ ይመርቀዋል። አይኖቹ ስለፈዘዙ የይስሐቅ ስላለየው የአባቱን የአይኖቹን መፍዘዝ ተመልክቶ ይሄንን በደል ሰራ። በረከት ተቀበለና የራሱ ባልሆነ ነገር በረከት ተቀብሎ ወጣ። ኤሳው ያንን ሰርቶ አጥምዶ ምን ብሎ መጥቶ ሲያቀርብ ማነህ አለው። ኤሳው ነኝ። በል በረከትህን ወንድም ወስዶብሃል አለው። አበደ፣ ጮኸ፣ እገድለዋለሁ አለ። ከዛ ተነሳና ያዕቆብ ልብሱን ይዞ ወደ ላባ ወደ አጎቱ ዘንድ ሄደ። ሸሽቶ ሸሽቶ አምልጦ ሄደ። እግዚአብሔር በዛ ምድር ባረከው። ምክንያቱም ተባርኳልና በረከቱ ይሰራል አይሰራም? ይሰራል፣ ይሰራል። ከዛ በኋላ ሲመለስ ከብዙ ዘመን በኋላ ከ14 ዓመታት በኋላ ልጆች ወልዶ ሁለት ሚስት አግብቶ ግመሎችና በጎች፣ ፍየሎች፣ አህዮች አፍርቶ ከብዙ መንጋ ጋራ ከወጣበት ቦታ ተመለሰ። ልክ እንደኔና እንደናንተ የኛ ባልሆነ ሀገር፣ የኛ ባልሆነ ባንዲራ ውስጥ፣ የኛ ባልሆነ ክልል ውስጥ ገብተን እግዚአብሔር የኛ ባልሆነ ስፍራ የኛ ሆኖልን ማን? እግዚአብሔር እንጀራችንን ጋግሮ ሰጥቶን፣ ገንዘባችንን ሰጥቶን፣ የላባችንን ደሞዝ እንደ ስራችን ዋጋ መጠን እየከፈለ በበረከት እንዳከበረን እግዚአብሔር ያዕቆብን የእሱ ባልሆነ ሀገር አከበረው። በእውነት በዚህ ሀገር መጥታችሁ ሀብታም የሆናችሁ፣ እግዚአብሔር ገንዘብ የሰጣችሁ፣ እግዚአብሔር በልጅ በረከት የባረካችሁ እንኳን ደስ አላችሁ። ይሄ የእግዚአብሔር በረከትና ጸጋ ነው። ደግሞ የወለዳችሁትን ልጆች ያፈራችሁትን ሀብት እግዚአብሔር ይባርክላችሁ። በእውነት እግዚአብሔር ባርኮናል። በያቦቅ ወንዝ ዳር ከብቶቹንና ልጆቹን ሚስቱን ካሻገረ በኋላ ወደ ኋላ ቀርቶ ተኛ ለብቻው። ከዛ በኋላ እግዚአብሔር በቀይ ጎልማሳ አምሳል ለያዕቆብ ተገለጸለትና ሲታገለው አደረ። ታውቁታላችሁ አይደል ታሪኩ? እየታገለው አደረ። አንድ ቀይ ጎልማሳ መስሎ በራእይ ይታገለዋል። ሊነጋ ደረሰ። ሰማዩ አቀላላ። ፀሐይ ከተራሮች እግር ስር መውጣት ስትጀምር ሊነጋ ቀላልቷልና በል ልቀቀኝ አለው። ካልባረከኝ አልለቅህም አለ። በዚህ ጊዜ እግዚአብሔር በዛ በቀይ ጎልማሳ አምሳል ሲታገለው የነበረው ጌታ ያዕቆብን ባረከው። በሰማይና በምድር በረከት ባረከው። ለካ እየታገለ እያለ እግዚአብሔር እየሰራው ነው። ያዕቆብን ምን እያለው ነው? እየሰራው። ፍጥረታዊ ማንነቱን እንዲጥል፣ መንፈሳዊ ሰው እንዲሆን፣ ለእግዚአብሔር በሚመች ሕይወት እንዲኖር፣ በሕገ ልቦና ይገዛ የነበረው ሕዝብ ምንም እንኳን የተጻፉ ሕግጋት ባይኖሩ እግዚአብሔርን በማወቅ ግን በልቦናቸው እግዚአብሔርን ያመልኩ ስለነበሩ፣ አባቶቻቸው በሚሰውበት መሰዊያና መስዋዕት እግዚአብሔርን ያከብሩ ስለነበረ እግዚአብሔር በራእይ ተገልጦ ማንነቱን ገለጠለት። እግዚአብሔርን ሲያውቅ ታግሎ ሲያሸንፍ በረከቱን ሲቀበል ያዕቆብ የተሰራ ሰው ሆነ። ምን ያለ ሰው? ይህንን ነው ኢሳይያስ ያዕቆብ ሆይ የፈጠረ እስራኤል ይለዋል። የተፈጠረው ያዕቆብ አሰናካይ ነው። ስለዚህ እግዚአብሔርን ታግሎ ካሸነፈ በኋላ እግዚአብሔር የያዕቆብን ስም ለወጠ። ያዕቆብ ማለት አሰናካይ ማለት ነው። እግዚአብሔርን ታግሎ ካሸነፈ በኋላ ስሙ ማን ተባለ? እስራኤል። እስራኤል ማለት ምን ማለት ነው? የእግዚአብሔር ሕዝብ። የተሰራ ሰው ስሙ ይለወጣል። ቤተ ክርስቲያን ለዚህ ነው በ40 በ80 ቀናችን ስታጠምቀን አዳዲስ መንፈሳዊያን ሰራዊት ሆነን በሕፃንነታችን ወደ እግዚአብሔር እቅፍ ስንገባ ስማችን ገብረ ማርያም፣ ኃይለ ማርያም፣ እህተ ሥላሴ፣ ወለተ ሥላሴ እየተባልን እንጠራለን። ስማችንን ማን ይቀይረዋል? እግዚአብሔር ይቀይረዋል። በዓለም ከነበረን ድሮ ከነበረን መጥፎ ስም የተነሳ ሰዎች የሚሸሹን ነበር። ዛሬ እግዚአብሔር ታሪካችንን ለውጦልን ስማችንን ቀድሶልን በቤቱ እንድንሰበሰብ አድርጎናል። እግዚአብሔር ስምን ከግብር ጋር መቀየር ይችላል። ስለዚህ እግዚአብሔር ዛሬ የሚናገረን ፍጥረታዊውንም ስጋዊውንም ማንነት ጥለን በመንፈሳዊ ማንነት ስማችን ተለውጦ እንድንቆም ነው። እግዚአብሔር ይርዳን። ስለዚህ መንፈሳዊ ሆነን ልንሰራ ያስፈልጋል። መሰራት አለብን። ይሄንን በመጽሐፍ ቅዱስ ጥቅስ እናረጋግጣለን። ሐዋርያው ቅዱስ ጴጥሮስ በአንደኛ መልእክቱ ላይ እንደዚህ ሲል ተናገረ። አንደኛ ጴጥሮስ ምዕራፍ 2 ከቁጥር 5 ጀምሮ ያለውን ቃል እናነበዋለን። በሰው ወደ ተጣለ በእግዚአብሔር ዘንድ ግን ወደ ተመረጠና ክቡር ወደ ሆነ ወደ ሕያው ድንጋይ ወደ እርሱ እየቀረባችሁ እናንተ ደግሞ እንደ ሕያዋን ድንጋዮች ሆናችሁ በኢየሱስ ክርስቶስ ለእግዚአብሔር ደስ የሚያሰኝ መንፈሳዊ መስዋዕትን ታቀርቡ ዘንድ ቅዱሳን ካህናት እንድትሆኑ መንፈሳዊ ቤት ለመሆን ተሰሩ። ምን በሉ? አሁን ማን ነው እየሰራ ነው ያለው? በነገራችን ላይ አሁን እግዚአብሔር እየሰራ ነው ያለው ሁላችንም። በኃጢአት የተገነባ፣ በዘፈን የተገነባ፣ በዝሙት የተገነባ፣ በዚህ ዓለም ጣጣ በጥንቆላው የተገነባ ልብና ማንነት ያላቸውን ሰዎች እግዚአብሔር በቃሉ ጉልበት ያፈርስና ሌላ አዲስ ሰዎች አድርጎ ይሰራቸዋል። አሁንም እግዚአብሔር ይስራል። አሁን ሁላችንም በእውነት ያልተሰራ ማንነት ያለው ሰው ሁል ጊዜ ለወገንም ለሀገርም ለቤተ ክርስቲያንም እንቅፋት ነው የሚሆነው። መጸለይ ካለባችሁ መንፈሳዊያን እንዲያደርጋችሁ፣ እንዲሰራችሁ፣ በቃሉ እንዲገነባችሁ ጸልዩ። እግዚአብሔር ልጆች መንፈሳዊ ቤት ለመሆን ተሰሯል። ድጋሚ አረ እግዚአብሔር ይለውጠን ወገኖቼ፣ እግዚአብሔር ድጋሚ ይስራ። የፈራረሰ ቤት ምንም ዋጋ የለው ወገኖቼ። ቀዳዳ የበዛው ቤት፣ የሚያፈስ የሚያንጠባጥብ ቤት። አሁን ይኸው ጣሪያው እየተቀየረ ነው የመቅደሳችን። እናንተው ያነጻችሁት መቅደሳችሁ። ለምን እዚህ ሀገር ቆርቆሮ ማን ቆርቆሮ የለም፣ የሆነ ፕላስቲክ ነገር ነው ሲቆርጡ ያየሁት ቅድም። እና ያ ጣሪያ የሚያገለግለው ለ15 ዓመት ከሆነ ልክ 15 ዓመት ሲሞላ ምን ይሆናል? ይቀየራል። ካለበለዛ አካባቢን በማቆሸሽ ተብሎ ሊዘጋ ሁሉ ይችላል። ሊዘጋ ይችላል፣ ይቀየራል። ትናንትና የሰማነው የእግዚአብሔር ቃል ለዛሬ፣ የዛሬ 10 ዓመት የሰማነው ቃል ለዛሬ አያገለግልም። ሰው ሁል ጊዜ እግዚአብሔርን ቃል መማር አለበት። ለምን? ሁሌ ስለሚስት፣ ሁሌ መንፈሳዊነቱን ስለሚረሳ፣ ሁሌ ስጋ ስለሚያሸንፈውና ስለሚስበው ስጋችንን እንድናሸንፍ እግዚአብሔር ይርዳል። መንፈሳዊያን የሚባሉ ሰዎች፣ በእግዚአብሔር መንፈሳዊ ቤት ሆነው የተሰሩ ሰዎች ስጋዊ ማንነታቸውን የጣሉ፣ ለስጋቸው የማያስቡ፣ እግዚአብሔርን ለማስደሰት ቀን ከሌት የሚተጉ ሰዎች ናቸው። ይሄ ባህል የለም እኛ ጋር።
እኛ ዳር ዳሩን ነው እየሄድን ያለ ነው። የክርስትናውን መሃሉን ትተነው ዳር ዳሩን ነው የምንሄደው። በቃ ዳር ዳሩ። ስለዚህ መንፈሳዊ ቤት ለመሆን ተሰሩ። ያ ቤት የሚሰራው በክርስቶስ ነው። በቃሉ ተመስርቶ ያድጋል። ያ ቤት ተሰርቶ ሲያልቅ ራሱ ማን ይሆንለታል? ኢየሱስ ክርስቶስ ይሆናል። የቤተ ክርስቲያን ራስ ማን ነው? ኢየሱስ ክርስቶስ ነው። በነቢያትና በሐዋርያት መሰረት ላይ ተመስርታችኋል። የማዕዘኑም ራስ ድንጋይ ማን ነው ይላል? ኢየሱስ ክርስቶስ ነው። ስለዚህ መንፈሳዊ ቤት የሆኑ ሰዎች ተገንብተው የእግዚአብሔር ማደሪያ ይሆናሉ። አሁን እኛ ልባችንን እግዚአብሔር በቃሉ እየሰራልን፣ ይሄ ቤት ተሰርቶ ሲያልቅ የማን ማደሪያ ይሆናል? የእግዚአብሔር ማደሪያ ይሆናል። ሰይጣን ሊያድርበት አይችልም። ስለዚህ እግዚአብሔር እየተናገረን ያለው መንፈሳዊ ቤት ሊያደርገን ነው። መንፈሳዊ ቤት። በዚህ ዓለም የተሰሩ ቤቶች የየራሳቸው የሆነ ዲዛይን አላቸው። የየራሳቸው የሆነ ጥንካሬ አላቸው። ደግሞ በዛው መጠን ድካምም አለባቸው። አሁን እዚህ ሀገር የሚሰራው በምንድን ነው? ቤቱ በካርቶን በካርቶን። ተናዳችሁ እንደው ሳትብሏችሁ ከመታችሁት እጃችሁ በዛኛው በኩል ነው የሚወጣው። በቃ ኢትዮጵያ እኮ አንዴ አንድ ሕፃን ልጅ ይዞ መጥቶ እዚህ ሀገር እንደመጣች ልጅቷ ሕፃን ልጅ ናት። ሳይዛት ይቀርና እንደው ትፈጠፈጣለች፣ ትወድቃለች። ከዛ ውይ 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 ብሎ ሮጦ ሲመጡ ብድግ ብላ መሮጥ ጀመረች። ሃይ የኢትዮጵያ ቤት ቢሆን ዛሬ አላት አባባት። አንጎሎ አይተርፍማ። በድንጋይ ነው የሚሰራው። እዛ ድንጋይ ነው፣ ከላይ ድንጋይ ከታች ድንጋይ ነው አይደል? እዚህ ደግሞ በካርቶን በእንጨት ነው የሚሰራው። የሆነ የሆነ ነገር ለጣጥፎበት ነው ቤቱ ቤት የሚመስለው። ትክክለኛ ባህታውያን ናቸው አሜሪካውያን፣ ቤታቸውን ከእንጨት ነው የሚሰሩት። እና ቤቱ ግን ያምራል። ተጀምሮ እስከሚያልቅ ድረስ ማቴሪያሉ ለሆነ ወገን የሚሰራበት አካል ተዘጋጅቶ ስለተቀመጠ ይመጣል፣ ይገጠማል፣ ይመጣል፣ ይገጠማል። ተዘጋጅቷላ፣ ተሰርቷል። ስለዚህ ቤቱ ዲዛይኑ ነው እንጂ የሚወጣው በ3 ወር በ2 ወር ሊሰራ ይችላል አንድ ቤት። ኢትዮጵያ ደግሞ በድንጋይ ነው። ቤት ጀምሮ የማይጨርሱ ሰዎች አሉ አይደለም? የጀመራችሁ ካላችሁ እግዚአብሔር ያስፈጽማችሁ። አቤት አቤት፣ ጀምሮ አለ እናንተ የጀመረ ነው የጨረሰ የለም። ስትጨርሱ ምርቃቱን ታዲያ እዚሁ ገብርኤል አድርጉት፣ እዛ አንሄድም እኛ። እና አንድ ሰው እንደዚህ ጀምሮ እንደ ጓደኛችን ነው መጨረስ አቃተው። እና ደግሞ እሱ የጀመረው የ G+1 ነው 2 የሚባለው ነው። እና ከላይ ምንም በቃ አልሄዳም። ገንዘብ እያጥራል አንዳንድ ጊዜ አይደል? ከላይ ያለውን ተወው፣ ከላይ ሙሉ በሙሉ ተወውና የታችኛውን እንደምንም አድርጎ ጨረሰው። በግድግዳ ዘጋው በብሎኬት። ከዛ በኋላ በቀለም አስውቦ አስጊጦ ምን ብሎ ከሰራው በኋላ ልጆቹን ቤተሰቡን ሰብስቦ እዛ ውስጥ ገባ ማለት ነው። ከላይ እስከ ለተኑ እንዳለ ነው በቃ የቤቱ እንትን እንደወጣለት ያላለቀ ቤት ውስጥ ነው። ምክንያቱም ያ ቤት የተጀመረው ያለ አቅም ነው ማለት ነው። ያለ አቅም መንፈሳዊ ቤት ሆነው ለመሰራት ጀምረው መሀል ላይ ያቆሙ ሰዎች ልክ ያንን ቤት ነው የሚመስሉት። በ skeleton ያለ ማለት ነው። በ skeleton በቃ ተሰርቶ ያላለቀ ማንነት ያለው በጣም ብዙ ሰው አለ። እግዚአብሔር ለዚህ ነው እኮ እኛም ጥሩ ጎኑ ይሄ ነው፣ መጥፎ ጎኑ ይሄ ነው እንላለን ሰውን ስናይ። በቃ መጥፎ ጎኑ ያ ተሰርቶ ያላለቀው part እኮ ባዶ ነው፣ ግድግዳ የለውም። ስለዚህ ባዶውን part ደግሞ እያየን ሰው ይበሳጭበታል፣ ያዝንበታል፣ ይረግመዋል። ለምን? ተሰርቶ ያላለቀ ቤት ነው። እግዚአብሔር ሰርቶ ይጨርሰን። በእውነት እግዚአብሔር ሰርቶ ይጨርሰን። ያ ቤት ተሰርቶ አጊጦ ቀለሙ የቤቱ ዕቃ ሞልቶ ተፈጽሞ ሰው ሲገባበት ያምራል አያምርም? እግዚአብሔርም ከኛ ልብ ውስጥ እንደዚህ ባማረ ሁኔታ መግባት ነው የሚፈልገው። የቆሸሸ ቤት ውስጥ ማን መኖር ይፈልጋል? የተበላሸ ቤት ውስጥ ማን መኖር ይፈልጋል? የእግዚአብሔር ልጆች ማስተዋሉን ይስጠን እግዚአብሔር በእውነት።
የፈለገ የጣፈጠ ምግብ ይሁን በቆሻሻ ትሪ ከተሰጣችሁ አትበሉት። ያልታጠበ ነው። እንዴት ይበላል? እንዴት appetite ይከፈታል? ለእግዚአብሔር መንፈሳዊውን ማዕድ መስዋዕት ታቀርቡ ዘንድ እኮ ነው የሚለው ቅዱስ ጴጥሮስ። ይኸውላችሁ በኢየሱስ ክርስቶስ ለእግዚአብሔር ደስ የሚያሰኝ መንፈሳዊውን መስዋዕትን ታቀርቡ ዘንድ። ለእግዚአብሔር የሚቀርብ መንፈሳዊ መስዋዕት እኮ ልባችን እኮ ነው። ከዘፍጥረት እስከ ራእይ ምዕራፍ መጽሐፍ ድረስ እግዚአብሔር የሰው ልጆችን ልብ ሲፈልግ ነው የምናየው። ከዘፍጥረት እስከ ራእይ እስከ ዛሬ እግዚአብሔር ያላገኘው ደግሞ የሰው ልጆች ልብ ነው። ልብ ውድ ነው አይደል? ልብ ውድ ነው። የከሊት ልብ እኮ አይታወቅም እንላለን። አረ የከሌ ልብ እኮ እንደው መድረሻ የለውም፣ እንደው እሱን የእሱን መጨረሻ አውቄ እንላለን አይደል? ለእግዚአብሔርም የኛ ልብ እንዲሁ የእሱ ልብ አይገኝም ብሎናል እግዚአብሔር። በእውነት ልባችንን እንድንሰጠው እግዚአብሔር ይርዳን ሁላችንን። ስለዚህ መንፈሳዊያን ሰዎች ሆነን ልንሰራና ልንገነባ ያስፈልጋል። የመጨረሻ መደምደሚያ ጥቅስ ገላትያ ምዕራፍ 5 ላይ ትምህርታችንን የምንጨርሰው በዚህ ነው። ቅዱስ ጳውሎስ በገላትያ መልእክቱ ምዕራፍ 5 ላይ ስለ መንፈሳዊ ሰውና ስለ ስጋዊ ሰዎች ልዩነት በግልጽ ነው ያስቀመጠልን። በጣም በጣም በግልጽ ነው። እና ሲጀምር ምን ይላል? ምዕራፍ 5 ከቁጥር 16 ጀምሮ ያለውን ነው የምናየው። ነገር ግን እላለሁ በመንፈስ ተመላለሱ አለ። በምን ተመላለሱ? በመንፈስ ተመላለሱ። አቡሽ ቀሚሴን ይጎትታል ከኋላ። ጥሩ ነው። እንደዚህ ከመምህራን ከዘማሪያን እግር ስር ሲያድጉ እንደው ራሱ መንፈሱ የእግዚአብሔርን መንፈስ ያሳድጋቸዋል። እኔ ትዝ ይለኛል ፍልሰታ ጾምን እናቴ ነጠላ አስራልኝ አንገቴ ላይ ወደ ቤተክርስቲያን ስትወስደኝ እና ያኔ የነበረው ሂደት ነው። አሁን ደግሞ ህይወት ዘርቶ ይሄው ለእናንተ የሚተርፈው አይደለም። ስለዚህ እግዚአብሔር ያሳድገው ልጁን። አሁን የኔ ልጅ እንዲሁ ስታሸበሽብ ነው የምትውለው በቃ ቀኑን ሙሉ እና እያዩ ሲያድጉ ጥሩ ነው። ልጆቻችሁን ቤተክርስቲያን ማምጣት ያለባችሁ ለዚህ ነው። ከሚሰሙት በላይ የሚያዩት ነገር ያስተምራቸዋል። እና ቅዱስ ጳውሎስ ምን ይላል? በመንፈስ ተመላለሱ አለ። በስጋ አይደለም፣ በመንፈስ። የስጋንም ምኞት ከቶ አትፈጽሙ አትፈጽሙ። ስጋ በመንፈስ ላይ መንፈስም በስጋ ላይ ይመኛልና። ሰው በሁለት መንፈሶች መካከል ያለ ሰው ፍጡር ነው። ታዲያ ይሄንን ትርምስና ይሄን ጦርነት መዳኘት የሚችለው በገዛ ራሱ ማለት መወሰን ሲችል ነው። ምክንያቱም ስጋም ለስጋ የሚመቸውን ነገር ነው የሚፈልገው። ስጋ ሁልጊዜ ምኞቱን ነው አይደል የሚፈልገው። ነፍስ ጾም ሲስማማት ስጋ ደግሞ መብላት አይደል? ነፍስ ቅድስና ስትፈልግ ስጋ ደግሞ እርኩሰት። ነፍስ ማግባት ስትፈልግ ስጋ ደግሞ በዝሙትና በኃጢአት ውስጥ መኖር። ነፍስ መስጠት ስትፈልግ ስጋ ደግሞ መቀማት፣ በግፍም ይሁን በስራም ይሁን መሰብሰብ። ስጋ በቃኝ ይላል አይልም። ነፍሳችን ከእግዚአብሔር የተቀበልናት የመለኮት ባህሪ ናት። ባህሪ። ስለዚህ ነፍሳችን ወይም መንፈሳችን የሚፈልገው ቅድስናና የእግዚአብሔርን ቃል መፈጸም። ስለዚህ ቅዱስ ጳውሎስ ምን አለ? በውስጡ ሰውነቴ የእግዚአብሔርን ትእዛዝና ሕግ መፈጸም እፈልጋለሁ አለ። ቅድስናን መፈጸም እፈልጋለሁ አለ። በውጩ ማንነቴ ግን እወድቃለሁ አለ። ስለዚህ እኔ ለኃጢአት ባሪያ እንድሆን የተሸጥኩ የኃጢአት ነኝ እያለ ሲናገር እንሰማለን። በሮሜ መልእክቱ ምዕራፍ 7 ላይ በደንብ አንብቡት። እንደውም ገብታችሁ የማልወደውን እሱን አደርጋለሁ አለ። የማልወደውን አሁን እዚህ ውስጥ ሰው ማማት፣ ሰው መግደል የሚያስደስተዋል? የለም። ነፍሳችን አትፈልገው፣ ትቃወመናለች። በቃ ህሊናችን መጀመሪያ ኃጢአት ሲመጣ የሚቃወመን ህሊናችን። ስለዚህ የማልፈልገውን ያንን አደርጋለሁ፣ የምፈልገው ደግሞ ቅድስና ነው፣ የምፈልገውን ግን አላደርግም አለ ቅዱስ ጳውሎስ። ስለዚህ ለዚህ ከሞት ለሞት ከተሰጠ ሰውነት ማን ይገላግለኛል አለ። በቃ ማን ይገላግለኝ? ቅድስናን እየፈለጋችሁ የእግዚአብሔር መሆን እየፈለጋችሁ፣ መንፈሳዊ መሆን እየፈለጋችሁ፣ በዚህ ጎን ደግሞ ስጋችሁ ይፈትናችኋል። ስጋ ያስጨንቀናል። ይሄንን ነው የሁለት ዓለም ጦርነት በውስጣችን እንዳለ ሲናገር ስጋ በመንፈስ ላይ ይመኛል፣ መንፈስ ደግሞ በስጋ ላይ ይመኛል አለ። ይመኛል። እርስ በርሳቸው ይቀዋወማሉ፣ አይስማሙም። ስለዚህ የምትወዱትን ልታደርጉ አትችሉም አለ። ቅድስና እየፈለጋችሁ ልታደርጉ አትችሉም። ማድረግ ግን አለብን። ማድረግ ግን አለብን። በመንፈስ ብትመሩ ግን ከሕግ በታች አይደላችሁም። ሰው መንፈሳዊ ከሆነ ከምን በላይ ይሆናል? ከሕግ በላይ ይሆናል። ሰው ስጋዊ ከሆነ ከምን በታች ይሆናል? ከሕግ በታች ይሆናል ማለት ነው። የስጋ ስራም የተገለጠ ነው። አሁን እንግዲህ እየጨረስን ነው። ስጋዊ ሰውና መንፈሳዊ ሰው የሚያፈራውን ፍሬ በፍሬው ነው የሚለይ። የስጋ ስራ የተገለጠ ነው። እርሱም ዝሙት፣ ርኩሰት፣ መዳራት፣ ጣዖትን ማምለክ፣ ሟርት፣ ጥል፣ ክርክር፣ ቅናት፣ ቁጣ፣ አድመኝነት፣ መለያየት፣ መናፍቅነት፣ ምቀኝነት፣ መግደል፣ ስካር፣ ዘፋኝነት ይህንን የሚመስል ሁሉ ነው። ይሄ የምን ፍሬ ነው አለ? የስጋው ፍሬ ነው አለ። ስጋውያን ሰዎች የሚያፈሩት ፍሬ ይሄንን ነው። በቃ ይሄንን የሚታይባቸው ይሄ ባህሪ ነው። አሁን ከዚህ ውስጥ እኛ ያልፈጸምነውን ነገር ራሳችንን እንጠይቅ። በየግላችሁ ራሳችሁን ጠይቁ። እየሰማችሁ ነው? ደግሜ አነበዋለሁ። ዝሙት፣ ርኩሰት፣ መዳራት፣ ጣዖትን ማምለክ፣ ሟርት፣ ጥል፣ ክርክር፣ ቅናት፣ ቁጣ፣ አድመኝነት፣ መለያየት፣ መናፍቅነት፣ ምቀኝነት፣ መግደል፣ ስካር፣ ዘፋኝነት ይህንንም የሚመስል ሁሉ። እራሳችሁን ለጥቂት ደቂቃ አስቡት። ሰጥቻችኋለሁ ትንሽ ደቂቃ። እስቲ ሁላችንም ያሳለፍነውን ነገር እናስብ። የቱን አልፈጸምነው? የቱን አልሰራነው? አሁን እኛ መንፈሳዊ ነን ወገኖች? ማመን አለባችሁ መንፈሳዊ እንዳልሆናችሁ። የእግዚአብሔር ልጆች ማመን አለብን። ሁላችን ማመን አለብን። መንፈሳዊ ነን። ኧረ እባካችሁ ንስሐም ነው ተናገሩ። መንፈሳዊያን ናችሁ። በቃ እንደሱ እንድትሉ ነው የምፈልገው። እግዚአብሔር የሚፈልገው ኃጢአተኛ መሆናችንን እንድናምን። እንዴ አንዳንዱ ሰው እኮ ኃጢአተኝነቱን ረስቶ እንደ ጀብዱ እንደውም ኃጢአቱን የሚናገር ሰው እኮ አለ። እንደ ጀብዱ እንዲህ ሰርቻለሁ፣ እንዲህ አድርጌያለሁ፣ የሰደበውን ሰው ልክ ጥሩ እንዳደረገ ሙልጭ አድርጌ እኮ ነው ከሌላ የሰደብኩት የሚላል። ከላይ አንስቼ እታች ፈጠፈጥኩት የሚሉ አሉ። ይሄ ክብሮ ነው። ምንድነው ያልሰራነው ነገር? ምንድነው ያላደረግነው? ከዚህ ስጋ ስራ ተብለው ከተዘረዘሩት ውስጥ በእኛ ህይወት ያልሆነ የቱ ነው? እግዚአብሔር ይቅር ይበለን። ኧረ አሜን በሉ። እንኳን አሜን ሳንል እንደው አሜን ብለንም በሆነልን። እግዚአብሔር ይቅር ይበለን። አዎ በቃ ስጋውያን ነን። ስጋውያን መንፈሳዊ አይደለንም በጭራሽ። መንፈሳዊ መሆን አለብን። እየሰማችሁ መንፈሳዊ መሆን አለብን። ዛሬ ወስናችሁ ውጡ። እግዚአብሔር ይረዳችኋል። እግዚአብሔር ልጆች፣ ዓለም ሁሉ ቅን መሆን አይጠበቅበትም። ከዚህ ጉባኤ 5 ቅን ሰዎች ከወጡ ዓለምን ይቀይራሉ። እግዚአብሔር የተመሰገነ ይሁን። ከዚህ ጉባኤ 6 ሰዎች ከወጡ ዓለምን ይለውጣሉ። ሰዎች በጣም ብዙ ቁጥር ብዙ ደግ ሰው ይፈልጋሉ። መቼ ነው አንተ ደግ የምትሆን? ደግ ሰው አጣው ብሎ የሚናገሩ ሰው መቼ ነው ደግ የምንሆን? ራሳችን። ስለዚህ እግዚአብሔር ከረዳን ከዚህ ጉባኤ ውስጥ 5 ሰዎች እግዚአብሔርን የሚያከብሩ፣ ለእግዚአብሔር እውነት የሚገዙ፣ ስጋውያን ያልሆኑ፣ በመንፈሳዊ ሕይወት ራሳቸውን ለእግዚአብሔር አሳልፈው የሰጡ የእውነት እግዚአብሔር የሚያመልኩ ሰዎች ካሉ እነሱ በቂ ናቸው። ዛሬም ቢሆን በምድር ላይ እውነተኛ ሰዎች አልጠፉም፣ አምላኪዎች አልጠፉም። መንፈሳውያን ሰዎች ግን የሉም። በጣም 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 የሉም፣ በጣም የሉም። ስለዚህ እግዚአብሔር የመንፈሳውያን ቁጥር እንዲያበዛልን ልንጸልይ ያስፈልጋል። እኛንም እንዲለውጠን ልንጸልይ ያስፈልጋል። ስር ነቀል ለውጥ ታውቃላችኋል። በቃ ስር ነቀል ለውጥ ነቅለን የኃጢአትን ጦር መጣል አለብን።
እግዚአብሔርን በተሻለ ማንነት በአዲስ ማንነት ማምለክና ማክበር አለብን። እግዚአብሔር ከኛ የሚፈልጋቸው የመንፈስ ፍሬዎች የሚቀጥሉት ናቸው። አነባቸዋለሁ። እነሱ ደግሞ እኛ ውስጥ አሉ የሉ የሚለውን እናንተ ትመዝናላችሁ። የመንፈስ ፍሬ ግን ፍቅር አንደኛ ምንድን ነው? ሁለተኛ ደስታ። ፍቅር ማለት የክርስቶስ ፍቅር ነው። ፍቅርን ተገልጦ በአካል አየ ነው። እሱም ክርስቶስ ኢየሱስ ነው። በመስቀሉ ፍቅርን ገልጦ አስተማረ። ስለዚህ እኔ እንደወደድኳችሁ እርስ በርሳችሁ ተዋደዱ። ለዘመድ የምትሰጠውን ያህል ፍቅር ለወንድምህ ለሌላ ጓደኛህ እኩል ሳትከፍል ያንን ፍቅር መስጠት አለብህ። ካለበለዚያ ለቀረበህ ጥሩ ለራቀህ መጥፎ የምትሆን ከሆነ ፍቅር የለህም። ፍቅር የለህም። ፍቅር ሰዎችን ሁሉ ያለ ዘር፣ ያለ ቀለም፣ ያለ ገንዘብ፣ ያለ ምንም ሚዛን በክርስቶስ ልብ ሆኖ መውደድ መቻል ነው። እግዚአብሔር ይህን ፍቅር ያድለን። ደስታ አለ። ደስታ የሙዚቃ ትርምስ ባለበት ቦታ ምሽቱን ማሳለፍ አይደለም። ደስታ ፍለጋ ብርጭቆ ውስጥ የሚቀበሩ ሰዎች አሉ። ብርጭቆ ሐሺሽ የሚወስዱ ሰዎች አሉ። በቃ እሱን ስወስድ ነው ህሊና የሚረጋጋው። ተረጋግቶ አይደለም እኮ ፈዞ ነው። ፈዞ እኮ ነው። ሐሺሽ ወስዶ ደስ ብሎት ነው እንዴ? ፈዞ እኮ ነው። ትልቅ ድንጋይ ይመስለዋል። ትንሽ የወደቀች ጠጠር ትልቅ ድንጋይ መስላ ነው የምትታየው። ይደበቃል። ትንሿ ጠጠር ውስጥ ፈዟል። ሰፈር ላይ የተጠራቀመ ትንሽ ውሃ ውስጥ ሐይቅ ውስጥ ያለ ነው የሚመስለው። ገብቶ ነው የሚቀመጠው። ገብቶ ይቀመጣል። ይሄ ደስታ አይደለም። እኔ የምላችሁ በመንፈስ የሆነ ደስታ ነው። ከእግዚአብሔር የምናገኘው ደስታ ነው። እመቤታችን የተደሰተችው ደስታ ትዝ ይላችኋል። መንፈሴ በአምላኬ በመድኃኒቴ ሐሴት ታደርጋለች። በእግዚአብሔር የሆነ ደስታ፣ በመድኃኒታችን በኢየሱስ ክርስቶስ የሆነ ደስታ፣ እሱ የመንፈስ ደስታ፣ እሱ ሰማያዊ ደስታ ነው። በሌላ ስፍራ ኢየሱስ ክርስቶስ በመንፈስ ቅዱስ ሐሴት አደረገ ይላል መጽሐፍ ቅዱስ። በመንፈስ ቅዱስ የሆነ ሐሴትና ደስታ፣ እሱ ደስታ፣ እሱ ደስታ። እኛ እኮ ለመደሰት የሆነች ነገር ማግኘት አለብን። ቀጥሎ ያለው ቃል ሰላም። ሰላም። ተጣልተው አንድ ቤት ውስጥ እየኖሩ ሰላም ነን የሚሉ ሰዎች አሉ። ታውቃላችሁ? እንዴት ናችሁ? እንዴት ዋላችሁ? ሰላም ነን እግዚአብሔር ይመስገን። ኧረ በጭራሽ ሰላም አይደሉም። በጭራሽ ሰላም አይደሉም። 6 ወር ተዘጋግቶ አንድ ቤት ውስጥ እየኖሩ እግዚአብሔር ይመስገን ሰላም ነን ይባላል እንዴ? አይባልም። ይሄ ሰላም አይደለም። እንዴ በልዩነት ተስማምቶ መኖር ሰላም ነው? አንተ ከኔ ጋር አትስማማም፣ በቃ ጠባይ አይገጥምም፣ እኔና አንተ መቼም ቢሆን አንግባባ፣ እዛው በጠበሌ እዚሁ በጠበሌ ብሎ መኖር ሰላም ነው? ነው? የብዙዎቻችን ሰላም ይሄ ነው። ከጎረቤቶቻችን ጋር አልደርስብህም፣ አትድረስብኝ፣ ሰላም ነው። ከዛ እግዚአብሔር ይመስገን። አረ ሰላም አይደለም። ሰላም ማለት እኮ በፍቅር በአንድነት መኖር እኮ ነው ከሰው ጋር። እንኳን አንድ ቤት ውስጥ አንድ መንደር ውስጥ፣ እንኳን አንድ መንደር ውስጥ አንድ ሀገር ውስጥ፣ እንኳን አንድ ሀገር ውስጥ አንድ ዓለም ውስጥ አንድ ሆኖ መኖር ማለት ነው ሰላም። እሱ ከማን የሚገኝ ሰላም? ከእግዚአብሔር የሚገኝ ሰላም እና ደግሞ ለሰላም ጥረት የሚያደርጉ ሰዎች የሚያገኙት ሰላም። ሰው እኮ ሰላም ለማግኘት በራሱ ጥረት ደግሞ ይገርማችኋል፣ በራሱ በህይወቱ ሰላም የሌለው ሰው እንኳን ለሰው ለራሱም ሰላም አይሰጥም። በራሱ ሰፈር ውስጥ ጥይት ሳይተኮስ የሱ ህሊና ውስጥ ብቻ ነው ጥይት የሚተኮሰው፣ ልናልቅ ነው የሚል ሰው አለ። ልንጠፋ ነው በቃ። ይሄ በግሉ ጦርነት የከፈተ ሰው ማለት በግሉ። ስለዚህ እንደዚህ አይነት ሰው ሰላም አለኝ ብሎ ቢናገር ውሸት ነው፣ ለሰውም ሰላም አይሰጥም። የራሳችንን ሰላም ማረጋገጥ አለብን። የእያንዳንዳችን ቤት ሰላም ነው። መጀመሪያ ከግል ህይወታችን እንጀምር። ሰላም ነኝ? በእውነት በሰላም ነው እየኖርኩ ያለሁት? ከቤተሰቤ ጋርስ በሰላም ነው እየኖርኩ ያለሁት? እግዚአብሔር ይታረቀን፣ በሰላም እንድንኖር ይርዳን። ሰላም ልዩ ነገር ነው። ይሄ የመንፈስ ፍሬ ነው። በመንፈሳዊ ህይወት ውስጥ የሚኖሩ ሰዎች ሁሉ በእግዚአብሔር ሰላም ውስጥ ይኖራሉ። ይሄ የመንፈስ ፍሬ ነው። ሰላም፣ ትዕግስት አለን። ትዕግስት አልፈዋለሁ፣ እኔም የለኝም። ቸርነት አለን። ቸርነት ቸርነት ማለት ምን ማለት ነው? ማካፈል ጥሩ ነው። መርዳት፣ ማካፈል፣ መስጠት። ምን መስጠት? ገንዘብ ብቻ? ፍቅር፣ ይቅርታ፣ ምሕረት፣ ጥሩ ሐሳብ፣ የሚገነባ ሐሳብ፣ የሚያፈርስ አይደለም። እናንተ ጥሩ ነገር አስመስለው እኮ ክፉ ነገር የሚናገሩ ሰዎች አሉ። ስጦታ ነው የሚመስለው፣ ትልቅ ስጦታ። በቃ ቸርነት በጎ ነገር ሁሉ ለሰው ማካፈል ነው። በጎ ነገር ቸርነት፣ በጎነት፣ እምነት፣ የዋሃት፣ የዋህነት ማለት ነው። ራስን መግዛት ነው። ሁሉም ከዘረዘርነው ጊዜ ስለማይበቃ ነው። እነዚህ ነገሮች የመንፈስ ቅዱስ ማደሪያ የሆኑ ሰዎች የሚያፈሩት ፍሬ ነው። መንፈሳዊ ፍሬ ነው። ከኔ ጋር ናችሁ? ይሄ መንፈሳዊ ፍሬ በህይወታችን አለ ወይ? መቼ ነው የሚኖረው? መቼ ነው ደግ የምንሆነው? መቼ ነው ቅን የምናስበው? መቼ ነው ጥሩ ሰዎች የምንሆነው? መቼ ነው በአንድነት በሰላም የምንኖረው? መቼ ነው የፍቅር ሰዎች የምንሆነው? ሌላው ይቅር፣ አጠገባችሁ ያለውን ሰው ውደዱ። የእግዚአብሔር ልጆች አጠገባችሁ ያለውን ከጎናችሁ ያለውን ሰው ውደዱት። ተጠባብቆ አይደለም መዋደድ፣ ፍጹም በሆነ ፍቅር መጣበቅ ነው። እንዴ አንድ ላይ ሆነው በህብረት ወንድሙን የማይወድ ሰው እስካሁን በጨለማ ውስጥ ይኖራል ይላል መጽሐፍ። በጨለማ። ስለዚህ የእግዚአብሔር ልጆች እነዚህን ነገሮች ልንፈጽማቸው የምንችለው መንፈሳዊያን ስንሆን ነው። ስለዚህ መንፈሳዊ ቤት ለመሆን መሰራት ያስፈልጋል። መሰራት። አሁን ቃሉ እየሰራ ነው። ዝማሬው እየሰራ ነው። ለውጥ ማምጣት መቻል አለብን። ቃለ እግዚአብሔር ሁልጊዜ መማር ጥሩ ነው፣ ግን በራሱ ለውጥ ማይመጣ ከሆነ ቁም ነገር አልባ ነው የሚያደርገው። እንዳልኳችሁ መስታወት ፊትን ያሳያል። ኃጢአት ያለበትን ኃጢአተኛ ነው የሚለው ቃሉ። ስለዚህ መቀነስ ያለብንን እንድንቀንስ፣ መጨመር ያለብንን እንድንጨምር እግዚአብሔር እየነገረን ነው። ምንድን ነው መቀነስ ያለብን? የስጋ ስራዎች የተባሉት ማጥፋት ቀስ እያለ ለምሳሌ ቀኑ ሙሉ ሰው የሚያማ ሰው በቀን 10 ሰው የሚያማ ከሆነ አንድ ሁለት ሰው ቀነስ አድርጎ፣ ኧረ አመል እኮ ነው እንዴ፣ 10 10 ከሚሆን ሁለት አይሻልም? ከዛ ቀስ ብሎ ስንት ሁለቱን ደግሞ ይቀንሳል። ሐሜት ይተዋል ማለት ነው። እኔ እንጃ ማለት ትልቅ መልስ ነው። የእግዚአብሔር ልጆች እከሌን ታውቀዋለህ? እኔ እንጃ አላውቅም። ርዕስ እኮ ነው የሚሰጠው። ሰው መጥቶ በተቀመጥክበት ርዕስ ነው የሚሰጠው እንድትናገር። ተናግሮ ከተናግሮ አናጋሪ ይሰውረን ይላሉ አይደል? ርዕስ አንተ ሰማህ እንዴ ይላል። ምኑን ካልክ አያቆምም በቃ ወሬው። ስለዚህ ምኑን ማለት የለብህም። አላውቅም፣ አልሰማም፣ አልሰማም። እናንተ እንድትናገሩ አድርገው ከተናገራችሁ በኋላ የተናገራችሁትን ለሰውየው ሄደው እራሱ እንዴ ይሄ ትክክል አይደለም። እየተሰራበት ያለ system ነው በነገራችን system ኡ። ስለዚህ አለመናገር አይሻልም? እኔ እንጃ ማለት አይሻልም? አዎ እኔ እንጃ። የእጅ አመል ያለበት እድሜ ሙሉ ሲሰርቅ የኖረ መስረቅ ማቆም አለበት። የሚሰርቅ ካሁን በኋላ አይስረቅ ነው የሚለው። በዝሙት የሚኖሩ ወደ ቅድስና መምጣትና መለወጥ ንስሐ ገብተው የራሳቸው የሆነ ትዳር መመስረት አለባቸው። በቅድስና መኖር አለባቸው። ካለበለዚያ ውሸት ነው። ቤተክርስቲያን መመላለስ ከንቱ ነው። ስጋዊ ሆኖ እግዚአብሔርን ማስደሰት አይቻልም። መንፈሳዊያን እንድንሆን እግዚአብሔር ይፈልጋል። የፍቅር፣ የይቅርታ፣ የአንድነት ሰዎች፣ የቅድስና ሰዎች እንድንሆን እግዚአብሔር ይፈልጋል። በእውነት አምላካችን እግዚአብሔር መንፈሱ በልባችን ውስጥ አለ። እግዚአብሔር በእኛ ውስጥ አለ። ለዚህ ነው ቅዱስ ጳውሎስ ለቤዛ ቀን የታተማችሁበትን ቅዱሱን የእግዚአብሔርን መንፈስ አታሳዝኑት ይላል። አታሳዝኑት። እግዚአብሔር አለ በእኛ ውስጥ፣ የለም አንልም። ስጋውያን ሆንን እንጂ ጨርሰን ደግሞ ፍጥረታዊ ሰውና እግዚአብሔር የማያምን ሰው አልሆንም።
ይሄን እውቀታችንን፣ ይሄን ትጋታችንን፣ ይሄን ቤተክርስቲያን መመላለሳችን፣ ይሄን ማስቀደሳችንንና በአጠቃላይ ለቤተክርስቲያን የምናደርገውን በጣም ብዙ ጥሩ ነገሮች አሉ። በዚህ ላይ እግዚአብሔር የሚፈልጋቸውን የመንፈስ ፍሬዎች ማፍራት አለብን። የእግዚአብሔር ልጆች አፍሩ። ለማፍራት ጥረት እናድርግ። ቅድስና ለመስራት እንትጋ። የተጣላችሁትን ሰው ለመታረቅ ዛሬ ወስኖ መውጣት። እንኳን እዚህ አገር ቤት ያለውን እንኳን በስልክ ፍቱት። ነፃ ሕሊና ይኑራችሁ። በተወጠረና በቂም በቆሸሸ ሕሊና እግዚአብሔር አይመለክም። ሕሊናችሁን ንጹሕ አድርጉት። እግዚአብሔር ሁላችንንም ይርዳል። እኔ ከነገርኳችሁ በላይ ወደ ቤታችሁ ስትሄዱ እግዚአብሔር እንደሚነግራችሁ ተስፋ አለኝ። መንፈስ ቅዱስ ያስተማረው ከሁሉ ይበልጣልና የእግዚአብሔር መንፈስ የተሰወረውን የተደበቀውን ደግሞ ገልጦ ከዚህ በላይ ሁላችንንም ያስተምረን። መንፈሳውያን ሰዎች እንድንሆን እግዚአብሔር ይርዳል። ያስተማረን አምላክ ስሙ የተመሰገነ ይሁን። ወስብሐት ለእግዚአብሔር።